በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። አቤቱ ሰማይና ምድርን የፈጠርክ ጌታ፣ የሚታየውን የማይታየውን ዓለም የመሰረትክ፣ ቅድመ ዓለም የነበርክ አሁንም ያለ፣ ዓለምንም አሳልፈ የምትኖር የዓለም አዳኝ የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ሆይ፣ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረት እንደ ቸርነት ብዛት ተመልክተህ ቀኑን ባርከህና ቀድሰህልን በያለንበት ቦታ በሰላምና በጤና ውለን በሰላምና በጤና ለዚህ ሰዓት ያደረስከን በዚህ ሰዓት የሚያሰባሰብከን እናመሰግናለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ አምላካችን ቸሩ መድኃኔዓለም ሆይ እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረት እንደ ቸርነት ብዛት ተመልክተህ ለዚህ ያደረስከን በዚህ ሰዓትም ያሰባሰብከን እንዲሁም እንደ ምሕረት እንደ ቸርነት ብዛት ስለ ተወዳጅ እናትህ ስለ እመብርሃን ስለ ሁሉ ቅዱሳንም ጸሎትና ምልጃ ብለህ ቀሪውን ጊዜያችን እንድትባርክልን ከርኩሳን መናፍስት ከዲያብሎስ ፈተናም እንድጠብቀን ኃይለ አጋንንት እንድታርቅልን ቅዱስ መንፈስንም እንድታሳድርብን በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም እንደ ምሕረት እንደ ቸርነት ብዛት እንዲያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በመላው ዓለም የምትኖሩ የልዑል እግዚአብሔር ቤተሰቦች፣ የኃያሉ የልዑል እግዚአብሔር ቤተሰቦች፣ የተወዳጇ እናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራት ልጆች፣ የእልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን፣ ሰማዕታት ወዳጆች፣ በወደደን እስከ ሞትም ድረስ ባፈቀረን በኃያሉ አምላካችን በመድኃኔዓለም በኢየሱስ ክርስቶስ ፍጹም ሰላም እንደምን አረፈዳችሁ? እንደምን ቆያችሁ? እንደምን አምላካችን በሰላምና በጤና ለዚህ ሰዓት አደረሰን አደረሳችሁ። አሜን። እግዚአብሔር ይመስገን ብለን ቅዱሱ ገናናው ስሙን ጠርተን እንድናመሰግነው የፈቀደልን ሰማይና ምድርን የፈጠረ ጌታ፣ የሚታየውን የማይታየውን ዓለም የመሰረተ፣ ቅድመ ዓለም የነበረ አሁንም ያለ ዓለምንም አሳልፎ የሚኖር የዓለም አዳኝ የዓለም መድኃኒት መድኃኔዓለም ኢየሱስ ክርስቶስ ቅዱሱ ገናናው ስሙ ከባሕሪ አባቱ ከአብ ስም ከባሕሪ ሕይወቱ ከመንፈስ ቅዱስም ጋር በእልፍ አእላፋት ቅዱሳን መላእክት በጻድቃን ሰማዕታት እርሱ በፈጠረው ፍጥረታት አንደበት ሁሉ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። አሜን። ሁላችንም እጅግ አድርገን የምንወዳት የምናከብራት የምንገዛላት የልባችን ብርሃን የመንገዳችን ፋና የሕይወታችን ተስፋ እመ አምላክ ወላዲተ አምላክ ወለላይቱ ቅድስት ድንግል ማርያም ስሟ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። አሜን። እልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን፣ ሰማዕታት ሁሉም በየማዕረጋቸው ለዘላለም ክብራቸው ከፍ ከፍ ያለ ስማቸውም የተመሰገነ ይሁን። አሜን። እህት ወንድሞች፣ እንኳን ለጳጉሜ 4 በሰላምና በጤና አደረሰን አደረሳችሁ። እንደዚሁም በዛሬቱ ቀን በዓመታዊ ታስበው ለዋሉ ቅዱሳን እንደዚሁም በዛሬቱ ቀን በዓመታዊ ታስበው ለዋሉ ቅዱሳን በሰላምና በጤና አደረሰን አደረሳችሁ። አሜን። በእውነት በዛሬቱ ቀን በዓመታዊ ታስበው የዋሉ ቅዱሳን የአባታችን የአባ ሊባሪዮስ፣ የአባ ባይሞንና የስድስቱ ወንድሞቹ ረድኤትና በረከት በዛሬቱ ቀንም በዓመታዊ ታስበው የዋሉ ቅዱሳን ሁሉ ረድኤታቸው በረከታቸው በእኛ ለዘላለም ይደርብን፣ አሜን። ወንድሞች፣ እንደ እግዚአብሔር መልካም ፈቃድ የዛሬውን የጳጉሜ 5 የስንክሳር ትምህርት እንማማራለን ማለት ነው። ስንክሳሩን ግን እያብራራን ከመማማራችን በፊት አስቀድመን ስንክሳሩን ልናዳምጥ ስለሚገባ ስንክሳሩን አዳምጠን እንመለስ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ጳጉሜን 5 በዚች ቀን ንጹሕ ድንግል አባት የምስር አገር ኤጲስቆጶስ አባ ያዕቆብ አረፈ። ይህም ተጋዳይ የሆነ አባት ገና በታናሽነቱ የምንኩስናን ልብስ ይለብስ ዘንድ ነፍሱ ወደደች። ከአገሩም ወጥቶ ወደ አስቄጥስ ገዳም ሄደና በአባ ዮሐንስ ሐጺር በዓት ውስጥ ኖረ። በዚያም ጽኑ በሆነ ገድል ብዙ ዘመናት ተጠምዶ ኖረ። ከዚህም በኋላ በአባ ዮሐንስ ሐጺር ቤተ ክርስቲያን ላይ ሊቀ ዲያቆናት አድርገው ሾሙት። የደግነቱ የትሩፋቱና የቅድስናውም ዜና ተሰማ። በእግዚአብሔርም ፈቃድ በምስር አገር ላይ ኤጲስቆጶስነት ሾሙት። በሹመቱ ወንበርም በተቀመጠ ጊዜ ጾምና ጸሎትን ጨመረ። ስለ ሹመቱም ተጋድሎውንና አገልግሎቱን ከቀድሞ አበዛ እንጂ ቸለል አላለም። ሕዝቡንም ሁል ጊዜ ያስተምራቸዋል፣ መጽሐፍትንም ያነብላቸዋል። ከእነርሱ ስውር የሆነውንም ይተረጉምላቸዋል። ኃጢአትን በመስራት የሚኖሩትን ይገስጻቸዋል። በንስሐ እስከሚመለሱም ሥጋውና ደሙን ከመቀበል ያርቃቸዋል። በጎ ተጋድሎውንም በፈጸመ ጊዜ ጥቂት ታመመ። መንጋዎቹንም ጠርቶ በቀናች ሃይማኖት እንዲጸኑ አዘዛቸው። ደግሞ ካህናቱን ጠርቶ በጸሎትና በቅዳሴ ጊዜ ቸለል እንዳይሉ አዘዛቸው። ሁለተኛም ሥጋውና ደሙን ለማክበር በንጽሕና እግዚአብሔርን በመፍራት ሆናችሁ ካላገለገላችሁ ከደማችሁ ንጹሕ ነኝ አላቸው። Mic ተቆጣጠሩ፣ ተቆጣጠሩ mic። ከዚህም በኋላ ፊቱንና ደረቱን በመስቀል ምልክት አማተበ። እጆቹንም ዘረጋ፣ ዓይኖቹንም ራሱ ከደነና በሰላም አረፈ። በአማሩ ልብሶችም ገነዙት። ታላቅ ልቅሶንም አልቅሰው በክብር በምስጋና በማወደስ ቀበሩት። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ አባት ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለከ ያዕቆብ ክቡር ኤጲስቆጶስ በዕለተ ዕረፍትከ ዮም እምዓለመ ሕማም ወጻዕር ባርክ አውደ ዓመት ወፍሬያቲያ ለምድር እስመ በረከተ ይጼጉ መምህር። በዚህችም ቀን ከ12ቱ ደቂቀ ነቢያት አንዱ አሞጽ ነቢይ አረፈ። ይህም እውነተኛ ነቢይ በእስራኤል ነገሥታት በኢዮስያስና በኢዮአስና በኦዚያ ዘመን አስተማረ። የእስራኤልንም ልጆች የእስራኤልንና የይሁዳንም ነገሥታት ይገስጻቸው ነበር። ስለ ክብር ባለቤት ስለ መድኃኒታችን ኢየሱስ ክርስቶስ መከራ ስለመቀበሉ፣ በዚያችም ቀን ስለ ፀሐይ መጨለም፣ ከዚያም በኋላ እስራኤልን ስለሚደርስባቸው መከራ፣ ሐዘን፣ ልቅሶ፣ ረድኤትም እንደሚያጡ፣ የእግዚአብሔርንም ቃል መስማትን ከማጣት የተነሳ እንደሚራቡና እንደሚጠሙ፣ በአገሩ ሁሉ በአሕዛብም መካከል እንደሚበተኑ፣ አሕዛብም እንደ አጃ ሸክሽከው እንደሚያጋልቧቸው ትንቢትን ተናገረ። ትንቢቱም በላያቸው ተፈጸመ። ስለ ኃጢአታቸውና ስለ ክፉ ስራቸው ስለ ዘለፋቸው እነርሱ እንደገደሉ ተናገረ። የትንቢቱም ዘመን ከጌታችን ስጋዌ በፊት በ800 ዓመት ነው። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ ጻድቅ ነቢይ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለአሞጽ ነባቤ ቃሉ ለኤሎሄ በምድረ አትሪም ዘቴቁሄ እንዘ ይብል አመረ መዋዕለ ክርስቶስ መስተፍስሔ ያንጸፈጽፍ መዓር እምአድባር ኩለሄ ወእምአውግር ሐሊብ ዘአልቦ ቱሳሔ። በዚችም ቀን የከበረ አባት ከልብስ ተራቅቶ የሚኖር የብርቱ ልጅ አባ በርሱማ አረፈ። የዚህም ቅዱስ ወላጆቹ በምስር ሀገር እጅግ ባለጸጎች ነበሩ። እነርሱም እግዚአብሔርን የሚፈሩ መጻተኞችንም በፍቅር የሚቀበሏቸው በእግዚአብሔርም በሕጉ ሁሉ ጸንተው የሚኖሩ ናቸው። ይህን ቡሩክ በርሱማን በወለዱት ጊዜ በፈሪሃ እግዚአብሔር የቤተ ክርስቲያን መጻሕፍትንም ሁሉ በማስተማር አሳደጉት። ከዚህም በኋላ ወላጆቹ አረፉ። የእናቱንም ወንድም ወላጆቹ የተውለትን ገንዘብ ሁሉንም ወሰደ። የእናቱን ወንድም ወላጆቹ የተውለትን ገንዘብ ሁሉንም ወሰደ። አባ በርሱማም አባትና እናቱ የተውለትን ገንዘብ የእናቱ ወንድም እንደወሰደ አይቶ የዓለምን ኃላፊነት አሰበ። እንዲህም አለ፦ መድኃኒታችን ነፍሱን ሊያድን የሚወድ ይጣላት፣ ስለ እኔም ሰውነቱን የጣላት ያገኛታል ብሏል። ሰው ዓለምን ሁሉ ቢያተርፍ ነፍሱንም ቢያጠፋ ምን ይጠቅመዋል? ወይስ ሰው ስለ ነፍሱ ቤዛ ምን በሰጠ ነበር? የሰው ልጅ በአባቱ ጌትነት ከመላእክቶቹ ጋር ይመጣ ዘንድ አለውና ያን ጊዜም ለሁሉ እንደ ሥራው ይከፍለዋል። ይህንንም ብሎ ከዓለም ወጣ። በበጋ ቃጠሎ በክረምት ቅዝቃዜ ልብስ ሳይለብስ በአምስት ኮረብታዎች ላይ ኖረ። ወገቡንም በማቅ መታጠቂያ ይታጠቃል። በልቡም እንዲህ ይላል፦ በርሱማ ሆይ በሚያስፈራ እውነተኛ ፈራጅ ፊት ትቆም ዘንድ አለ እኮን። ሁልጊዜም በጾም በጸሎት በስግደትና በቀንና በሌሊት ይተጋ ነበር። በሚመገቡም ጊዜ በውሃ የራሰ ደረቅ ቂጣ ይመገባል። ቆዳውም ከአጥንቱ ጋር ተጣበቀ። ከዚያም ቦታ ሊሸሽ ወደደ፣ ከንቱ የሆነ የሰውን ምስጋና ፈርቷልና። በምስር ወዳለች የቅዱስ መርቆሬዎስ ቤተክርስቲያን ደረሰ። በዚያም በጾም በጸሎት በሰጊድ እየተጋደለ 25 ዓመት ኖረ። በዚያችን ቤተክርስቲያን አካባቢ በዋሻ ውስጥ ታላቅ ዘንዶ አለ። ዘንዶውንም ከመፍራት የተነሳ ሰው መብራትን ማብራት የማይችል ነው። እግዚአብሔርም የዚህን ቅዱስ የአባ በርሱማን ደግነቱን ሊገልጥና በእጆቹም ድንቆች ተአምራትን ለማድረግ በወደደ ጊዜ አባ በርሱማ ወደዚያች ዋሻ ገባ። ወደ እግዚአብሔርም እንዲህ ብሎ ጸለየ። የሕያው እግዚአብሔር ልጅ ጌታዬ ኢየሱስ ክርስቶስ ሆይ፣ እባቡን ጊንጡን እንረግጥ ዘንድ በጠላት ኃይል ላይ ሁሉ ስልጣንን የሰጠን አንተ ነህ። አሁንም በዚች ዋሻ ውስጥ በሚኖር ከይሲ ላይ ታሰለጥነኝ ዘንድ እለምንሃለሁ። ለአንተ ምስጋና ይሁን ለዘላለሙ አሜን። ከዚህም በኋላ ራሱን በመስቀል ምልክት አማተበ። እንዲህም እያለ ዘመረ። በተኩላና በእባብ ላይ ትጫማለህ፣ አንበሳውንና ዘንዶውን ትረግጣለህ። ከዚህም በኋላ ያንን ዘንዶ በእጁ ይዞ እንዲህ አለው፣ ከእንግዲህ ገራሙን ታጠፋ ዘንድ ስልጣን አይኑር፣ ኃይልም ቢሆን በማንም ላይ ከሰው ወገን በአንዱ ላይ ክፉ ሥራ አታድርግ የሚሉህን ሰምተህ የምትታዘዙን እንጂ። በዚያን ጊዜም አንበሶች ለነቢዩ ዳንኤል እንደተገዙ ያ ዘንዶ ከአባ በርሱማ እግሮች በታች ተገዢ ሆነ። ከዚህም በኋላ አባ በርሱማ በመራብ በመጠማት ተጋድሎውን ጨመረ። በየ2 ቀን፣ በየ3 ቀን፣ በየ7 ቀን እያከፈለ ብርሃን በላይ ውስጥ ይወጣ ያለማቋረጥ የሚጾም ሆነ። ለጸሎት በሚቆም ጊዜ ከይሲው ከእርሱ ይርቃል። በሚቀመጥም ጊዜ ሲጠራ ወደ እርሱ ይመጣል። በዚህችም ቤተ ክርስቲያን አካባቢ የውሃ ጉድጓድ አለች። ወደ እርሷ በመውረድ ሁልጊዜ ከማታ እስከ ንጋት ከውስጧ ገብቶ ያድራል። በክረምትም በበጋም እንደዚህ ያደርጋል። መላዋን ሌሊትም በውስጧ እየጸለየ ያድራል። የሚመገበውም የደረቀና የሻገተ ቂጣ ሲሆን የሚጠጣውም የከረፋ ውሃ ነው። የቤተ ክርስቲያን መጻሕፍትን አዘውትሮ ያነባል። ይልቁንም የዳዊትን መዝሙር አባቶችም ስጋቸውን ለማድከም ያደረጓቸውን ትሕርምቶች በማንበብ ስለዚህ ትሕርምትን ንጽሕናን ወደደ። ለሰዎችም እንዲህ እያለ ጠቃሚ ስራዎችን ያስተምራል። ያለ ልብ ንጽሕና በቀር አንዱ እንኳን የእግዚአብሔር መንግሥት ማየት አይችልም። ኃጢአት ሁሉ ከንስሐ በኋላ ይሰረያልና። ለክርስቲያን ወገኖችም እንዲህ ያስተምራቸዋል። ከእግዚአብሔርም ተአምራት የማድረግ ሀብት ተሰጠው። ከገድሉም ለሰው የገለጥነው ጥቂቱን ነው። የዚህም አባት አራያው የሚያምር መልኩም በብርሃን ያሸበረቀ ገጽታው ደስ የሚል ነው። ጥሪት በማጣቱም ደስ ይለዋልና። ከዓለማዊ ልብስ የተራቆተ ዓለምን ከማግኘትም የራቀ ነው። ቀድሞ ከቤቱ ከወጣ ጀምሮ የቀይ ግምጃ ጨርቅ በማገልደም ስጋውን ይሸፍናል። በክረምትም በበጋም የቀን ሐሩርን የሌሊት ቁርን ይታገሳል። በጎኑና በምድር መካከል ምንጣፍ አላደረገም። ወደ ሕይወት አገር ወደ ኢየሩሳሌም ሰማያዊት የሚያደርስ ተጋድሎን እንደዚህ ተጋደለ። ከክፉዎች ሰዎችና ከክፉዎች አጋንንት ብዙ ጊዜ ሐዘን ፈተና አግኝቶታል። ከዚህም በኋላ ከዚህም ሁሉ ጋር በዚህ ጭንቅ በሆነ ስራ የረዳው እግዚአብሔርን ፈጽሞ ያመሰግነዋል። ይህንን በጎ የገድል ጉዞ በተጓዘ ጊዜ ሰዎች ዜናውን ሰሙ። ሽማግሌዎችም ጎልማሶችም ከእነርሱ በጽናት የተሰነካከለ ወይም ከጠላት ሰይጣን ፈተና ያገኘው ወይም የመንፈስ ደዌ ያገኘው ሁሉ መሪና አጽናኝ የሆናቸው ዘንድ ተመኝተውት ፈለጉት። ከእርሱ ፈውስ ያገኙ ዘንድ መጡ። ይህ የከበረ አባ በርሱማ በዚህ የጸና ተጋድሎ 30 ዓመታትን በፈጸመ ጊዜ እግዚአብሔርንም አገልግሎ ከዚህ በኋላ ጳጉሜን 5 በዚች ቀን በ1033 ዓመተ ሰማዕታት በሰላም በፍቅር አንድነት አረፈ። ከዚህ አስቀድሞ ደቀ መዝሙሩ ቀሲስ ዮሐንስ በልቡ እንዲህ አለ። ከአባታችን በርሱማ በኋላ እንግዲህ ሰዎችን ማን ያጽናናቸዋል? ደቀ መዝሙሩ ያስበውን በመንፈስ ቅዱስ አውቆ በንጹሕ አንደበቱ እንዲህ ብሎ መለሰለት። ልጄ ዮሐንስ ሆይ የቶባል ልጅ አባ በርሱማ ብሎ ስሜን የሚጠራኝን ሁሉ ከእሳቸው እንደማልርቅ እወቅ። እኔ እነሆኝ ብዬ የክብር ባለቤት ከሆነ ከጌታችን ኢየሱስ ክርስቶስ ዘንድ የሚሻውን ሁሉ እፈጽምለታለሁ። ከዚህም በኋላ ወደ ግራው ተመልክቶ እነሆ ፈለጉብን፣ ተመራመሩን፣ ከክፉ ስራ ምንም ምን በእኛ ላይ አላገኙም አለ። ከዚህም በኋላ ደግሞ ደቀ መዝሙሩ አብርሃምን ቢላዋ ወይም መቁረጫ ስጠኝ አለው። መቁረጫውንም ተቀብሎ ምላሱን ቆርጦ ጣላትና እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ምንድን ነው የሚለውን መዝሙር እስከ መጨረሻው ይዘምር ጀመር። ከዚህም በኋላ አዳኝ በሆነ መስቀል ምልክት ፊቱን አማተበ፣ ነፍሱንም በእግዚአብሔር እጅ ሰጠ። ብርሃናውያን መላእክትም የከበረች ንጽሕት ነፍሱን ተድላ ደስታ ወደሚያገኝባት ገነት አሳረጓት። መነኮሳቱም ከበግ ጸጉር በተሰራ ንጹሕ በሆነ በነጭ ባና ገነዙት። ተሸክመውም ወስደው ቤተ ክርስቲያን ውስጥ አኖሩት። ለአባቶች ሊቃነ ጳጳሳት 80ኛ የሆነ የእስክንድርያ ሊቀ ጳጳሳት አባ ዮሐንስ መጣ። ከእርሱ ጋርም ኤጲስቆጶሳት፣ ቀሳውስትና ዲያቆናት፣ የምስር ሀገር ታላላቆችና ብዙ የክርስቲያን ወገኖች በአንድነት ሆነው በመዘመርና በማመስገን በታላቅ ክብር ስጋውን ገንዘው ቀበሩት። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ጻድቅ ሰው በአባ በርሱማ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለበርሱማ ትርሲተ ዓለም ዘገደፈ እስከ ኢያጥረየ አሐደ አጽፈ ወዲበ ዝኒ ወሰከ ጻማ ተጋድሎ ትሩፈ ከመያድም አመዳሃሪ ምስለ ቅዱሳን ምራፈ ማእከለ ስጋው ወምድር ኢገብረ መንጸፈ። በዚችም ቀን አባ መግደር አረፈ። እግዚአብሔርም ሁላችን የክርስቲያን ወገኖችን በጸሎቱ ይማረን ለዘላለሙ አሜን። ሰላም ለመግደር ንጹሐ ምግባር እምአበሳ ወላቅ ለገዳም ባህርየ ከርሳ ምግባሮ ወደሰ ዋስተብጽአ አንበሳ እስመ ሀደረት ላዕሌሁ እምልዕልተ መልዕልት ፈሊሳ ጠበብ ሀሪት ዘትወድስ ርእሳ። ጳጉሜን 5 ቀን የሚከበሩ ዓመታዊ ቅዱሳን በዓላት፣ አንደኛ ታላቁ አባ በርሱማ፣ ሁለተኛ ቅዱስ አሞጽ ነቢይ፣ ሶስተኛ ቅዱስ ያዕቆብ ዘምስር፣ አራተኛ አባ መግደር። እግዚአብሔር በጸሎቱ ይማረን አሜን። ወርኃዊ በዓላት የለም። መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ፣ ሃይማኖትን ጠብቄአለሁ። ወደፊት የጽድቅ አክሊል ተዘጋጅቶልኛል። ይህንም ጻድቅ ፈራጅ የሆነው ጌታ ያን ቀን ለእኔ ያስረክባል። ደግሞም መገለጡን ለሚወዱት ሁሉ እንጂ ለእኔ ብቻ አይደለም። ሁለተኛይቱ የሐዋርያው ቅዱስ ጳውሎስ መልእክት ለልጁ ለጢሞቴዎስ በጻፈው ምዕራፍ 4 ቁጥር 7 ጌታ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልህ ለሁል ጊዜ የሚያገለግሉ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰባሰብበትን ይህንን ጉባኤያችንን ባርኩልን። ይህን መጽሐፍ ወረቀት አዘጋጅቶ ብራና ደምጦ የጻፈውና ያጻፈውም ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያነበበውን ያዳመጠውን በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን፣ አሜን። የሰማነውን አምላካችን ልዑል እግዚአብሔር በልቦናችን ላይ ያሳደርብን። ቸሩ መድኃኔዓለም ከቅዱሳኑ ረድኤትና በረከትን ያሳትፈን፣ በምልጃቸውም ከኃጢአታችን ያንጻን፣ ከበደላችንም ይጠበን። የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። ልባችንንም ለጽድቅ ሥራ ያነሳሳልን። ወደ ቀናውና ወደ ምሕረት ጎዳናውም ይምራን። ፍጻሜያችንም ያሳምርልን፣ አሜን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። እህት ወንድሞች፣ የዕለቱን ስንክሳር የጳጉሜ 5 የመጨረሻውን ስንክሳር አዳምጠን ተመልሰናል። አሁን ቀጥታ የምንገባው ከስንክሳሩ ምን ምን እንደተማማርን የምንመለከት ይሆናል። እግዚአብሔር አምላክ ለሁላችንም ማስተዋሉን ያድለን፣ ሚስጥሩን፣ ጥበቡን፣ እውቀቱን ይግለጽልን። አሜን። እህት ወንድሞች፣ ቅድም ስንክሳሩ ላይ እንደሰማችሁት በጳጉሜን 5 ቀን ታስበው ከሚውሉ ቅዱሳን መካከል የምስር ሀገር ኤጲስቆጶስ አባ ያዕቆብ ንጹሕና ድንግል የሆነ አባት ያረፈበት ቀን ነው። ይህ ተጋዳይ የሆነ አባት ገና በታናሽነቱ ነው መንፈሳዊ ተጋድሎን የጀመረው። መንፈሳዊ ተጋድሎን ደግሞ የጀመረው በአባ ዮሐንስ ሐጺር ገዳም ገብቶ የምንኩስናን ልብስ በመልበስ ነበረ። ታዲያም ለረጅም ጊዜ በተጋድሎ የጸና አባት ነው። ከዚህ ቅዱስ የመጀመሪያው የምንማረው ትምህርት ገና በልጅነታችን ገና በለጋ እድሜያችን ራሳችንን ለእግዚአብሔር መለየት፣ ለተጋድሎ ሰውነታችንን ማዘጋጀት፣ ሰማያዊቷን ሀገር እያሰብን ለተጋድሎ መፋጠን እንዳለብን ከዚህ ከአባ ያዕቆብ እንማራለን። መጽሐፍ ቅዱስ የሰው ልጅ ገና በታናሽነቱ ጀምሮ ራሱን ለተጋድሎ ማዘጋጀት እንዳለበት ሲናገር ምን ይላል? ሰው በታናሽነቱ ቀንበር ቢሸከም መልካም ነው ይላል ሰቆቃወ ኤርምያስ ምዕራፍ 3 ቁጥር 7 ላይ። ሰው ግን በታናሽነቱ ቀንበር ቢሸከም መልካም ነው። ቀንበር ለመሆኑ የተባለው ምንድን ነው ከተባለ ቋሚ የሆነ መንፈሳዊ ሕይወት፣ ንስሐ ገብተህ ስጋ ወደሙን ተቀብለህ ቋሚ የምትጀምረው ጾም፣ ጸሎትና ስግደት ያ ቀንበር ይባላል። እንደዚሁም ደግሞ ፍቅርን፣ ትህትናን፣ ገንዘብን፣ ፍቅርን፣ ትህትናን፣ በጎነትን፣ መልካምነትን፣ የዋህነትን፣ ራስን መግዛት እነኚህ ሁሉ ቀንበር ይባላሉ። የክርስቶስ ቀንበሮች። ስለ እነኚህ ቀንበር ቸሩ መድኃኔዓለም እንዲህ ይላል በማቴዎስ ወንጌል ምዕራፍ 11 ቁጥር 28 ላይ እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ። ቀንበሬን በላያችሁ ተሸከሙ ከእኔም ተማሩ፣ እኔ የዋህ በልቤም ትሑት ነኝና ለነፍሳችሁ እረፍትን ታገኛላችሁ። ቀንበሬ ልዝብ ሸክሜም ቀሊል ነውና ይላል ቸሩ መድኃኔዓለም። እናንተ ደካሞች ሸክማችሁ የከበደ ሁሉ፣ ሸክማችሁ የከበደ ሁሉ ማለቱ ምን ማለት ነው? በኃጢአት ዓለም የጠፋችሁ፣ በዚህች ዓለም ኃጢአት ከኔ የራቃችሁ ማለቱ ነው። ወይም አንዱ ያ ነው። ሁለተኛም ደግሞ በዚህች ዓለም ችግር የተተበተባችሁ፣ በዚህች ዓለም ብዙ የሚያስቸግሩን ችግሮች አሉንና ምናልባት በበሽታ ሊሆን ይችላል። ምናልባት ሰላም በማጣት ሊሆን ይችላል። ምናልባት በረከት በማጣት ሊሆን ይችላል። ብቻ በብዙ ነገር ሸክማችን የከበደን ልንኖር እንችላለን። ስለዚህ ቸሩ መድኃኔዓለም ምን አለ? እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ። ከእኔም ተማሩ፣ እኔ የዋህ በልቤም ትሑት ነኝ። የዋህነት ትህትና ነው የክርስቶስ ቀንበር። ለነፍሳችሁ እረፍት ታገኛላችሁ። ቀንበሬ ልዝብ ሸክሜም ቀሊል ነው። እሱን በፍጹም ልባችን መውደድ የመጀመሪያው ትእዛዙ ነው። ከዛም በኋላ ወንድሞቻችንን፣ እህቶቻችንን፣ ቤተሰቦቻችንን በፍጹም ልባችን እየወደድን መኖር፣ ለሰው ሁሉ መልካም ማድረግ፣ መልካምነት የክርስቶስ ቀንበር ማለት ይሄ ነው። ስለዚህ ሰው በታናሽነቱ ቀንበር ቢሸከም መልካም ነው የሚለውን አስታውሰን ከዚህ አባ ያዕቆብ የምንማረው ምንድን ነው ከተባለ በልጅነት ራስን ለእግዚአብሔር መስጠት፣ ራስን ለእግዚአብሔር መቀደስ፣ ከኃጢአት ዓለም መለየት። ይቆጨናል እኮ እድሜያችንን በዋዛ ፈዛዛ አሳልፈን ከቤተ መቅደሱ ርቀን ከኖርን በኋላ እድሜ እየገፋ ሲመጣ በእውነት በቅድስና ሕይወት ባለመኖሩ በኋላ ትጸጸታለህ፣ ይጸጽታል። አይ ለዚህ ነበረ እድሜን ሳሳልፍ ስሮጥ የነበርኩት ትላለህ። በኋላ ይጸጽታል። የመጀመሪያው ጸጸት የሚጀምረው ስታረጅ። የሰው ልጅ ከ1 ዓመት እስከ 20 ዓመት የሚሰራውን አያውቅም፣ ዝም ብሎ ይጓዛል። ከ20 ዓመት እስከ 40 ዓመት ደግሞ የሚሰራውን ያውቃል፣ ግን እየተናደደ ይሰራዋል። ከ40 ዓመት ደግሞ እስከ 60 ዓመት የሚሰራውን ያውቃል፣ ደግሞም ያዝናል፣ ይተክዛል፣ ማዘን ይጀምራል። ለዛ ነው ፈላስፎች ከዛሬ 20 ዓመት በኋላ ከሰራው ስራ ይልቅ ባልሰራው ነገር ትጸጸታለህ፣ ትቆጭበታለህ የሚለው። ጠቢቡ ሰለሞንም በመጽሐፈ መክብብ ምዕራፍ 12 ቁጥር 1 ላይ የጭንቀት ቀን ሳይመጣ በጉብዝና ወራት ፈጣሪን አስብ የሚለው ለዛ ነው። የጭንቀት ቀን ሳይመጣ በጉብዝና ወራት ፈጣሪን አስብ። እነኛ ደስ አያሰኙም የምትላቸው ቀናት ሳይመጡ፣ የጭንቀት ቀን ሳይመጣ በጉብዝና ወራት ፈጣሪን አስብ። ጌታችን መድኃኔዓለምም እንዲህ ብሏል። እንግዲህ ሽሽታችሁ በክረምት ወይም በሰንበት እንዳይሆን ጸልዩ። ሽሽታችሁ በክረምት ወይም በሰንበት ማለት ምን ማለት ነው? በሰንበት ስራ አይሰራም። ልክ እንደዚሁ ከሞትክ በኋላ እድሜን በምድር ላይ ከጨረስክ በኋላ መልካም ስራ በፈጣሪ ፊት የሚያቆመኝን በጎ ምግባር ልስራ ብትል አይሆንም። ምድራዊ ሕይወታቸውን በኃጢአት ፈጽመው ሲኦል የገቡት ዳግም የማናገኘውንና አሁን በከንቱ የምናጠፋውን ጊዜ ቢያገኙ ምን ያህል ለጽድቅ ስራ እንደሚተጉ ሲታሰብ የእኛ ሕይወት እጅጉን ያስደነግጣል። ስለዚህ እህቶቼ፣ ወንድሞቼ በልጅነታችን ገና በለጋ እድሜያችን ራሳችን ለጽድቅ ስራ ማነሳሳት አለብን። ወጣትነት ሙሽርነት ነው ይባላል። ይህ የሙሽርነት ጊዜያችንን በዘፈን፣ በጭፈራ፣ በዝሙት፣ በሳቅና በስላቅ፣ በስካር ልናሳልፈው አይገባም። የተወደደውን ጊዜ ለእግዚአብሔር አሳልፈው በመስጠት እንጂ እግዚአብሔር የሰጠንን ቀናት በከንቱ አናሳልፍ። ቸሩ መድኃኔዓለም የሰጠንን ቀናት በከንቱ አናሳልፍ። ነገር ግን በትጋትና በምግባር ምግባራችንና ትሩፋታችን እያሳደግን በሰማይ መልካም ለሰሩ ቅዱሳን መልካም ነገር እንደተዘጋጀና እውነቱን እያወቁ ከምግባር ለራቁና ምግባር ላልያዙ ግን ስቃይ እንዳለ ካወቅን ባለን አቅም መጠን መልካም ስራ ለመስራት እንጣደፍ። ሰፊ የሆነ የእጅ መወራጨት የሚቆምበት ጊዜ ይመጣል። የቁጣና የጠብ ችሎታ ሁሉ ዋጋ የለውም። ለእግሮቻችን ወደ ኃጢአት የሚፋጠኑበት የሚቆምበት ጊዜ ይመጣል። ያለን ጊዜ አጭር ነው። በዚህ አጭር ጊዜ ከኛ የዘላለም ሕይወት እንዲወሰድ አንፍቀድ። ሰይጣን እኛን ለማጥፋት ያለ እረፍት በትጋት ላይ ነውና በእርሱ እንዳንሸነፍ ባለን አቅም እንጣር። ጊዜ ሳለን አሁን እናልቅስ። ጊዜ ሳለን አሁን እንጹም። ጊዜ ሳለን አሁን እንስገድ። ጊዜ ሳለን አሁን ንስሐ እንግባ። የነገው ቀን ለሌላ ሰው ነውና። ስለዚህ ወንድሞች ለጽድቅ ስራ ገና ከታናሽነታችን ራሳችንን ማዘጋጀት እንዳለብን ያስተምረናል ማለት ነው የአባ ያዕቆብ ሕይወት። ከዛ በኋላ አባ ዮሐንስ ሐጺር አባ ያዕቆብ በዮሐንስ ሐጺር ገዳም ከተጋደለ በኋላ ብዙ ሰዎች ቅድስናውን ንጽህናውንና በጎ ምግባሩን ተመልክተው ሊቀ ዲያቆናት አድርገው ሾሙት። የደግነቱ የትሩፋቱና የቅድስናው ዜማ በዓለም ተሰማ። ከዛም በእግዚአብሔር ፈቃድ በምስር ሀገር ኤጲስቆጶስነት ሾሙት። ይህም አንድ ነገር ያስተምረናል። ቸሩ መድኃኔዓለም እንዲህ ብሏል፣ ላለው ይሰጠዋልና ይበዛለትማል፣ ከሌለው ግን ያው ያለው እንኳ ይወሰድበታል ብሏል በማቴዎስ ወንጌል ምዕራፍ 13 ቁጥር 12። ትንሽ በጎ ምግባር ካለ ባለ በጎ ምግባር ሌላ ተጨማሪ በጎ ነገር እንድትሰራ እግዚአብሔር ጸጋ ይጨምርልሃል። ወይም እግዚአብሔር በጎ ምግባር የምትሰራበትን እድሜ ይሰጥሃል፣ ነገሮችን ያመቻችልሃል። ነገር ግን በኃጢአት ላይ ኃጢአት እየጨመርክ የምትሄድ ከሆንክ ግን አለኝ የምትለው እድሜ እንኳን ይቀንስብሃል። ኃጢአት እድሜን ያሳጥራል ወይስ ይጨምራል? እድሜን ያሳጥራል አይደል? አያችሁ አይደል? ከሌለው ያው ያለው እንኳ ይወሰድበታል የሚለው ቃል ይሄ ነው። መልካም ምግባርስ እድሜን ያስረዝማል። እግዚአብሔር አምላካችን በሚሰጠን እድሜያችን በሚሰጠን ምድር ወይም ዓለም እድሜያችን እንዲረዝም በበጎ ስራ ዕለት ዕለት መትጋት አለብን። ያኔ እድሜ ይጨምራል። እና አንድ የምንማረው ትምህርት ተመልከቱ፣ ይሄ ነው። ሌላም ደግሞ ለምሳሌ እንበልና አንድ ሰው ባለው ነገር እግዚአብሔርን ካስደሰተ እግዚአብሔር የሆነ ነገር ሰጥቶት ሊሆን ይችላል፣ እውቀት ሰጥቶት ሊሆን ይችላል። ባለችው ትንሹ እውቀቱ ግን ብዙዎችን ማዳን ከቻለ እግዚአብሔር አምላክ የበለጠ ብዙዎችን ማዳን የሚችልበትን ደግሞ ተጨማሪ እውቀት መድኃኔዓለም ይሰጠዋል። ወይ አንድ ሰው የተወሰነ ገንዘብ ካለው ባለችው ትንሽ ገንዘብ ተንቀሳቅሶ በጎ ምግባር የሚሰራ ከሆነ እግዚአብሔር አምላክ አሁንም ሌላ በጎ ምግባር እንዲሰራ ባለው ገንዘብ ላይ ሌላ ገንዘብ ይጨምርለታል። ያለውን የሚሰጥ አለ ይጨምርለታል። ያለ ቅጥ የሚነፍቅ አለ ይደህያልም ተብሎ እንደተጻፈው ማለት ነው። ወይም ደግሞ በክህነት አገልግሎት የሚያገለግል ከሆነ ለምሳሌ አንድ ሰው በድቁና እያገለገለ ከሆነ ባለችው የድቁና ክህነት ወይም ስልጣን በጣም በጎ ምግባር ሰርቶ ከተገኘ እግዚአብሔር አምላክ ነገ ደግሞ ሌላ በጎ ምግባር የሚሰራበትን ከድቁና የተሻለ ሌላ ማዕረግ ይሰጠዋል። ወደ ክህነት ያሳድገዋል። ከክህነት ደግሞ ወደ ሌላ ወደ ኤጲስቆጶስ፣ ወደ ጳጳስና ሊቀ ጳጳስም ሊያደርገው ይችላል። ላለው ይሰጠዋል ይበዛለትማል፣ ከሌለው ያው ያለው እንኳ ይወሰድበታል የተባለው ይሄ ነው። ይሄም ቅዱስ በጎ ምግባሩን ተመልክተው በእግዚአብሔር ፈቃድ በምስር ሀገር ላይ ኤጲስቆጶስ እንዲሾም እግዚአብሔር መረጠው፣ ተጨመረለት። አያችሁ አይደል? ባለው ነገር ታማኝ ሆኖ ሲገኝ ማለት ነው። ከዛም በሹመቱ ወንበርን በተቀመጠ ጊዜ ጾምና ጸሎትን ጨመረ። ስለ ሹመቱም ተጋድሎውንና አገልግሎቱን ከቀድሞ አበዛ እንጂ ቸለል አላለም ይላል። እዚህ ጋርም አንድ ነገር እንማራለን። አንዳንድ ሰዎች ብዙ አገልግሎት ሲሰጣቸው ወይም ደግሞ ብዙ ኃላፊነት ሲሰጣቸው መጀመሪያ የተሰጣቸውን ኃላፊነት እየቀነሱ ቸለል እያሉ ወይም ደግሞ ያላቸውን በጎ ምግባር ወይም ለዛ ክብር ያበቃቸውን በጎ ምግባር እየሸረሸሩት ይመጣሉ። ቀስ በቀስ እያጡት እያጡት ይመጣሉ። ግን ተመልከቱት ወንድሞች፣ እኛ ደግሞ በኃላፊነት ላይ ኃላፊነት ሲበዛ ምንድነው ማድረግ ያለብን? ወይም ደግሞ የበለጠ ኃላፊነት እየተጨመረብን ሲመጣ የበለጠ ለመበርታት መታገል አለብን እንጂ እያመካኘን ከበጎ ምግባር መራቅ የለብንም። ሌላ ተጨማሪ ኃላፊነት እኮ ነው የተሰጠው። ኤጲስቆጶስ ከምንም ስልጣን ውጭ ሆኖ እግዚአብሔርን ቢያገለግል የበለጠ ማገልገል ይቻለው ነበር። ግን ይህ አባት ተመልከቱ፣ ኤጲስቆጶስነት እንኳን ተሰጥቶት የአስተዳደር ኃላፊነት እንኳን ተሰጥቶት አገልግሎቱን ሊቀንስ በጭራሽ ፈቃደኛ አይደለም። ስለዚህ ወንድሞች እኛም ማየት ያለብን ኃላፊነት በተጨመረብን ቁጥር፣ ብዙ ስራ በበዛብን ቁጥር ተጋድሏችን ከቻልን መጨመር እንጂ በጭራሽ መቀነስ የለብንም። አንዳንድ ሰዎች ስራ ሲበዛባቸው እኔ ስራ በዝቶብኛል፣ መጸለይ አልቻልኩም፣ እኔ እንዲህ አደርጋለሁ፣ ስለዚህ ይሄ ሁሉ ኃላፊነት ስላለብኝ እየጸለይኩ እየሰገድኩ አይደለም፣ እየጾምኩ አይደለም፣ ስጋው ደሙን እየተቀበልኩ በአጭሩ አቃቂር በማውጣት በመንፈሳዊ ሕይወታቸው እንዳይቀጥሉ ምክንያት ይደረድራሉ ማለት ነው። ይሄ አባት ግን በጣም በአገልግሎት በተወጠረ ቁጥር እየጨመረ ሄደ እንጂ ጾም፣ ጸሎት፣ ስግደቱ በጭራሽ እየቀነሰ አይደለም። ስለዚህ ወንድሞች እኛም በሰበባ ሰበቡ አገልግሎታችንን ማቀዝቀዝ እንደሌለብን ከዚህ ቅዱስ እንማራለን ማለት ነው። አልተመቸኝም፣ እንዲህ አላደረኩም፣ በቃ ባለ ነገር ተፍጨርጭረን ቢሆን ለመወጣት ሞክር። አዎ እንደማይመች የታወቀ ነው። አይመችሽ ሊሆን ይችላል። አዎ ግን ባይመችም ባይመችሽም ፈጣሪን የምታመሰግኝበት ለፈጣሪ የምትገዥበትን ጊዜና ሰዓት አታጭም። ለፈጣሪ የምታመሰግንበትን የምትገዛበትን ጊዜና ሰዓት አታጣም። እንደ ዳዊት በአገልግሎት የተጨናነቀ ሰው ነበረ እንዴ? ዳዊት አሁን በጣም ብዙ ስራ ነበረ የሚሰራው። ንጉስ ዳዊት ማለቴ ነው፣ የጠቢቡ ሰለሞን አባት። በአንድ በኩል ንጉስ ነው፣ ጦርነት አለ፣ ይዋጋል። እሱም አብሮ እየሄደ ይዋጋ ነበረ ዳዊት። ሁለተኛ ዳኛ ነው። ዳኛውም እኮ እሱ ነው። ንግስናና በአሁን ሰዓት ያለው ፖለቲካዊ መዋቅር አንድ አይደለም። በነገራችን ላይ አገር በንጉስ የምትተዳደር ከሆነ ዳኛውም ንጉስ ነው፣ ሰላም አስከባሪውም ንጉስ ነው፣ የሰላም ሚኒስቴሩም ሁሉም በቃ ጦርነቱ ላይ አብሮ የሚያዘምተው ወታደሮችን የጦር አዛዡ ጋር አብሮ ሄዶ ስንቱኑ ስልቱ የሚቀይሰው ማን ነው? ንጉስ ነው። ሁሉ ነገር የሚሰራው ንጉስ ነው። በጣም በአገልግሎት ወይም በስራ እጅግ በጣም busy ነበረ ንጉስ ዳዊት። ያም ሆኖ ይህ ግን ይገርማቸዋል። ወደ ቤተ እግዚአብሔር ማደሪያ ታቦተ ጽዮን ወዳለችበት ቦታ ሄዶ በገናውን እየደረደረ ያመሰግን ነበር። ስለ ጽድቅ ስራ በቀን ስንት ጊዜ አመሰግናለሁ ብሎ ነበር የተናገረው? እስቲ ንገሩኝ። ዳዊት
7 ጊዜ።
7 ጊዜ አስቡት። ንጉስ እኮ ነው፣ ግን እንዴት ይሄ ሁሉ ጊዜ አገኘ? እኛውን በቀን 7 ጊዜ ለማመስገን በጣም ብዙ ምክንያት ነው የምንደረደረው። መቼ ስራዬን ጨርሼ መቼ ጸልያለሁ ነው የምንለው። እሱ ግን ስለ ጽድቅ ስራ በቀን 7 ጊዜ አመሰግናለሁ ይላል መዝሙር 118 ላይ አስቡት። እና ዳዊት ሰበበኛ አይደለም ማለት ነው። እግዚአብሔር ፈጣሪውን ለማመስገን ደግሞ ሌሊቱን ሙሉ እያለቀሰ ነው የሚያድረው ዳዊት ስለ ኃጢአቱ። ጌታ ሆይ ማረኝ፣ እኔ ብቸኛ ችግረኛ ነኝ፣ ፊትህን ወደ እኔ አድርግ ማረኝም፣ የልቤ ችግር ብዙ ነው። ከጭንቀቴ አውጣኝ፣ ድካሜንና መከራዬን እይ፣ ኃጢአቴንም ሁሉ ይቅር በለኝ። ጠላቶቼ እንደበዙ እይ፣ የግፍም ጥል ጠልተውኛል። ነፍሴን ጠብቅና አድነኝ፣ አንተን ታምኛለሁና አልፈር እያለ ያመሰግን ነበር። ስለ ኃጢአቱ የሚለማመጥ ነበር። ዳዊት ሌሊቱን ሙሉ በእንባዬ መኝታዬን አረሳለሁ ብሎም ተናግሯል። መዝሙር 106 ላይ ሌሊቱን እየጸለየ ነው የሚያድረው ማለት ነው። እረፍት የለውም ማለት ነው። ዳዊት
106 አይደለም 6 ነው።
መዝሙር 6 ይቅርታ፣ አመሰግናለሁ። መዝሙር 6 ላይ እና ምን ያክል ዳዊት ለጸሎት እንደሚተጋ ሰበብ እንደማያበዛ ተመልከቱ። እኔ አይመቸኝም፣ busy ነኝ፣ ይኸው ዳኝነት ላይ ለፍርድ እቀመጣለሁ፣ እንደዚህ አደርጋለሁ፣ ጦረኞችን አደራጃለሁ፣ እዋጋለሁ፣ እንደዚህ እያለ ሰበብ አላበዛም። ደግሞ እኮ ዳዊት ብዙ ሚስቶች አሉት አይደለ? ያስተዳድር ነበረ። አስቡት የት ዋጋ ደርሶ በየትኛው ሰዓት የሰው ልጅ በቀን ስንት ሰዓት ነው ያለው? ስንት ሰዓት ነው ያለው?
24።
24 ሰዓት ነው አይደል? አስቡት 24ቱን ሰዓት እንዴት አከፋፍሎት ነው? እንዴት ቢያደርገው ነው እንዴት የበቃው? አስቡት። የሰው ልጅ ካከፋፈለ ጊዜውን በሰዓቱ ከተጠቀመ ይበቃዋል። የለኝ የሚለው ጊዜ ይኖረዋል። መንፈሳዊ ሰው ሰዓቱን በትክክል ይጠቀማል። ጊዜውንም ለሚሰራው ስራ ያከፋፍላል። ከሌሎች ጋር የሚያደርገው ግንኙነት እስከምን ድረስ ያህል መሆን እንዳለበት ያውቃል። ስህተቱን ለማስተካከል ቢጥርም ጥፋቱ በእርሱ ላይ ዕዳ ሆኖ እንደሚቆጠር ያውቃል። መንፈሳዊ ሰው ሰዓቱን በትክክል ይጠቀማል። እና እህት ወንድሞቼ አንድ መርሳት የሌለብን ነገር ምንድነው ከተባለ ጊዜያችንን በአግባቡ ልንጠቀም ይገባል። ጊዜያችንን በአግባቡ ተጠቅመን ፈጣሪያችንን ልናመሰግን፣ አገልግሎት በተጨመረ ቁጥር ሰበባ ሰበብ እያበዛን ከመንፈሳዊ ሕይወታችን ልንርቅ ሳይሆን የሚገባው ልናጠነክር ነው። የማይመች ሁኔታ ውስጥ እንኳን ብትሆኚ፣ የማይመች ሁኔታ ውስጥ እንኳን ብትሆን አታጣም። ለፈጣሪ ያለን ጊዜ አታጣም። የልብ መሻት ከማን ነው? ከፈጣሪ ነው። አንተ ልብ ፈጣሪ ለማመስገን ፈቃደኛ ከሆንክ፣ ልብህን ካዘጋጀው፣ እግዚአብሔርን ማመስገን አለብኝ ብለህ ራስን ካሳመንክ የለኝም ያልከው ጊዜ ይመጣል። የለኝም ያልከውን ጊዜ ታገኘዋለህ። እና እህት ወንድሞቼ ዋናው ልብህን ለምስጋና የተዘጋጀ ይሁን። ሰው እኮ ልቡ ካልተዘጋጀ ስራ የመስራት ፍላጎትም አይኖረውም። ይኖረዋል እንዴ? አንድ ሰው እኮ ስራ ላለመስራት ፍላጎት እንደሌለው ከሚያሳውቅበት አንዱ ምክንያት ምንድነው ካላችሁ ሰበብ ማብዛቱ። ገና ለገና ሰው ስራ ስራ ሲባል እንዲህ ከስራለሁ፣ እንዲህ ሆናለሁ፣ እንዲህ ቢሆንብኝስ እያለ ስራ የሚያበዛ ከሆነ ያ ሰው ስራ መስራት ፍላጎት የለውም ማለት ነው። እንዲህ ሊያጋጥመኝ ይችላል እያለ አቃቂር የሚያወጣ ከሆነ፣ እንዲህ እንዲህ ብነግድ አንድ ቀን ብከስርስ፣ እንዲህ እንዲህ ቢያጋጥመኝስ፣ እንዲህ ገደል ውስጥ ብገባስ፣ የያዘብኝ ነገር ቢጠፋ፣ ሌባ ቢሰርቀኝ እያለ ሰበብ የሚያበዛ ከሆነ ያ ሰው እውነትም ስራ ለመስራት ፍላጎት ሲጀመርም የለውም ማለት ነው። ደፋርና ጭስ መውጫ አያጣም የሚባል አባባል አለ። እውነት ነው።
ደፋርና ጭስ መውጫ አያጣም። ሰው ከተዘጋጀ ካመነበት መውጫ አያጣም፣ መውጫ አያጣም። ነባሩን ጎዳና ካጣኸው የሚባል አባባልም አለ። ነባሩን ጎዳና ካጣኸው የራስን አዲስ መንገድ ፍጠር። ፍላጎቱ ካለ መንገዱ ይኖራልና ይባላል። መጀመሪያ ፍላጎት፣ ሰዎች ጥንካሬ አይደለም ያጡት ፍቅር እንጂ ፍላጎት እንጂ ይላል ቪክቶር ሁጎ የሚባለው ሰው። ሰዎች ጥንካሬ አይደለም ያጡት ፍላጎት እንጂ። ስለዚህ ጽኑ ብርቱ ፍላጎት ካለ ያለንን ነገር መስዋዕት አድርገህ ለዛ ነገር ትጋደላለህ፣ መስዋዕት ታደርጋለህ። አንድ ሰው ምንም እንኳን የጸሎት ጊዜ ቀኑን ባይመቸው ሌሊቱን ከእንቅልፉ ከፍሎ ይጸልያል። ምክንያቱም ፍላጎቱ አለዋ፣ ፍላጎቱ አለዋ። ስለዚህ እህት ወንድሞች፣ እኛ የፍላጎት እጥረት ካልሆነ ካልገጠመን በቀር ፈጣሪን የምናመሰግንበት ጊዜን አናጣም። ሰው እኮ ፈጣሪን ላመስግን ካለ እየሰራን ቢሆን ያመሰግናል። አያመሰግንም? እየሰራንም ማመስገን አንችልም? በልብ እኮ መጸለይ ይቻላል። በልብ እኮ አንድ ሰው ጌታ በተሰበረ ልብ ሆኖ ጌታዬ ኢየሱስ ክርስቶስ ሆይ እኔ ኃጢአተኛውን ማረኝ እያለ እኮ ቀኑን ሙሉ ከዋለ ይሄ እኮ ቆሞ ከሚጸልየው ጸሎት እኮ ያልተናነሰ ጸሎት ነው። በልቡ ማለት ነው። ማይካችሁን please ተቆጣጠሩ። ሰው ሳያቋርጥ በልቡ ስራውን እየሰራ የሆነ ዕቃም ባነሳ ቁጥር ዕቃም ባስቀመጠ ቁጥር በልቡ አቤቱ መድኃኔዓለም አባቴ እኔ ኃጢአተኛውን ማረኝ ጌታዬ ኢየሱስ፣ ልክ እንደ ሙሴ ጸልይ ማለት ነው። ጌታዬ ኢየሱስ ክርስቶስ ሆይ እኔ ኃጢአተኛውን ማረኝ እያለ ከዋለ ይህ እኮ ትልቅ ጸሎት ነው። ሌሊቱን ቀኑንም እየሰራ ቢሆን እንኳን እንደዚህ በልቡ እንደዚህ እያለ ከዋለ ያ ሰው ጸሎት ውስጥ ነው ያለው ማለት ነው። እንደውም አንድ ታሪክ ልንገራችሁ ካነበብኩት። በበረሃ የሚጋደሉ ቅዱሳን ነበሩ እና እነኚህ ቅዱሳን ሲጋደሉ እንትን የተወሰኑት ለሶስትና አራት ሆኖ ተሰባስበው እስቲ ከኛ የተሻሉ ደግሞ በረሃ ያሉትን ባህታውያንን እስቲ እኛ እነሱን እንጎብኛቸው ብለው ሄዱ። አረጋውያን አባቶችን ለመጎብኘት ሲሄዱ መጀመሪያ ጸሎት ጸለዩ። ይሄ የአባቶች ልማድ ነው። ሲገናኙ መጀመሪያ ጸሎት ነው የሚጸልዩት። አባታችን ይሉና ከዛ ቁጭ ብለው ቃለ እግዚአብሔር እየተነጋገሩ መንፈሳዊ ምክር እያዳመጡ ጊዜያቸውን ያሳልፋሉ። ከዛ ልክ ተጨዋውተው ሲመሽ ብድግ ብድግ አሉ። ተነሱና አባቶቻችን ጸልዩንና አሰናብቱን አሏቸው። ከዛ ከመሃል አንዱ አረጋዊ አባት እንዴ እስካሁኗ ደቂቃ ድረስ እየጸለያችሁ አልነበረም እንዴ አላቸው። ከዛ እነኚህ ለመጠየቅ የመጡት መነኮሳት ምን አሉ? አዎ በእርግጥ መጀመሪያ ከእናንተ ጋር ስንገናኝ ጸልየን ነበረ። ከእናንተም ከመምጣታችን በፊት ጸልየን ነበር። አሁን ደግሞ በጸሎት እንድታሰናብቱ ነው ሲሏቸው፣ ይቅርታ ወንድሞቼ አለ አንዱ አረጋዊ አባት እኮ ነው። ይቅርታ አባቶቼ፣ ከእናንተ መካከል ቀኑ ሙሉ እየተጫወተን ስንሆን በልቡ ጸሎቱን እየጸለየ ጸሎቱ ልክ እንደ እሳት ምሰሶ የለም ወደ ሰማይ እየወጣ የነበረ ሰው ነበረ ከመካከላችሁ አንዱ አላቸው። አይገርምም? ሰምታችሁኛል አይደል? ምን አልኳችሁ እስቲ? ከመካከላችሁ አንዱ
ስማችሁን ጸሎት ሲያደርግ የዋለ ስላለ ጸሎት ወደ ሰማይ አድርጓል
እየወጣ ነበረ። እናም ደግሞ በልቡ 300 ጸሎታትን ይጸልይ ነበር አለ። ግን እኮ ከእነሱ ጋር እየተጨዋወተ ነው ያ ሰው፣ ከእነሱ ጋር አብሮ እየተጨዋወተ እየተነጋገረ ነበር። ግን ለካ በልቡ ልክ ጸሎቱ እንደ እሳት አምድ ወደ ሰማይ እስኪወጣ ድረስ 300 ጸሎታትን እየጸለየ ነበር። ይቅርታ ብሎ ጸሎት አደረጉላቸውና አሰናበቷቸው። አይገርምም? ግን አሁን ምን ተማራችሁ ከዚህ? ፈጣሪ ለማመስገን ጊዜና ቦታ ገደብን ማድረግ ተገቢ እንዳልሆነ። እኔ አይመቸኝም ስራ እሰራለሁ፣ እኔ አይመቸኝም እንደዚህ አደርጋለሁ፣ ከሰው ጋር ነው የምውለው እያልክ ራሱ እኮ ማመስገን ትችላለህ በልብ። እና እንዳትረሱ ቅድም ያልኳችሁን አንድ ሰው ምንም እንኳን 24 ሰዓት የጸሎት ጊዜ ባይኖረው ሌሊትም ቀንም እየሰራ ማለት ነው ባይኖረው እንኳን በልቡ ስራውን ሲሰራ ጌታ ሆይ መድኃኔዓለም ሆይ እኔ ኃጢአተኛው ማረኝ፣ ፈያታዊ ዘየማን ያሰብከው አምላክ እኔንም አስበኝ፣ እኔንም አስበኝ፣ አቤቱ አንተን ከጥልቅ ጠራው እያለ ከጮኸ በልቡ ጌታ ሆይ ብቸኛ ነኝና ከኔ አትራቅ። ልክ ዳዊት እንዳለው መዝሙር 21 ቁጥር 11 ላይ የሚረዳኝ የለምና ከኔ አትራቅ ይላል። እችን ቃል እንኳን እየደጋገመ የሚጸልይ ከሆነ ጌታ ሆይ የሚረዳኝ የለም ከኔ አትራቅ፣ ብቸኛ ነኝ አቤቱ። ልክ መዝሙር 21:12 ላይ ያለች ቃል አለች። ብዙ ውሾች ከበውኛል፣ የክፋተኞች ጉባኤም ያዙኝ፣ እጆቼንና እግሮቼን ቸነከሩኝ፣ አጥንቶቼ ሁሉ ተቆጠሩ። ይህን ጸሎት ራሱ እየጸለየ ከዋለ ወይም ደግሞ መዝሙር 22 እግዚአብሔር እረኛዬ ነው የሚያሳጣኝም የለም፣ ወይም ደግሞ አባታችን ሆይ ደጋግሞ የሚጸልይ ከሆነ ወይም ሰላም ለኪ ወይ ጸሎተ እግዝእትነ ማርያምን ደጋግሞ የሚጸልይ ከሆነ እህት ወንድሞች፣ ቆሞ ከሚጸልየው ሰው በጭራሽ አንተናነስም። ቆሞ ከሚጸልየው ሰው አንተናነስም። እና አንድ የምንማረው ትምህርት ይሄ ነው እህት ወንድሞች። ስለዚህ የሆነ ስራ ሲበዛብን ስራችንን ጸሎት ላለመጸለይ እንደ ምክንያት ባንደረድር እና ከዚህ ቅዱስ የምንማረው ትምህርት ይሄ ነው። ይሄ ቅዱስ ግን ምንም እንኳን በአገልግሎት ላይ አገልግሎት ቢጨመርበት ቸለል አላለም። ህዝቡንም ሁልጊዜ ያስተምራቸዋል፣ መጽሐፍትን ያነብላቸዋል፣ ከእነርሱ ስውር የሆነውንም ይተረጉምላቸዋል፣ ጥያቄያቸውን ይመልስላቸዋል። ህዝቡን ለመንፈሳዊ ሕይወት ያተጋል። ተመልከቱ፣ ከዚህ ቅዱስ የምንማረው ደግሞ ይሄ ቅዱስ ለራሱ ብቻ አይደለም የሚኖረው፣ ለራሱ ብቻ አልነበረም የሚኖረው፣ ለማንም ነበር፣ ለሰውም ጭምር ይኖር ነበር። ሰውንም የማዳን ስራ ይሰራ ነበር። ስለ ራሱ ብቻ የሚኖር ሰው በጭራሽ አልኖረም ይላሉ አባቶቻችን። ስለ ራሱ ብቻ የሚኖር ሰው፣ ስለ ራሱ መዳን ብቻ የሚያስብ ሰው በጭራሽ አልኖረም። እህት ወንድሞች፣ ስንጸልይ ለሰው ማሰብ አለብን። እኔም ብቻ አድነኝ አይደለም ማለት ያለብን። ጌታ ሆይ እኔ ኃጢአተኛውንም አድነኝ፣ በጸሎት አስበኝ ያሉትንም አድናቸው፣ ወይም በጸሎት አስበኝ ያሉትንም አድናቸው፣ ቤተሰቦቼን አድናቸው። ለሀገርም ይጸልያል መንፈሳዊ ሰው፣ ሀገራችንም ጠብቃት። በተለይ አሁን አባ ሚልኪ መስከረም 1 የሚከበረው አባት ለሮም ሀገር ሁሉ ሲጸልይ ነበር እና የሮም ሀገር በሱ ጸሎት ነበር ስትጠበቅ የነበረችው። ስንክሳሩም ይናገራል፣ የሮም ሀገር በአባ ሚልኪ ጸሎት ተጠበቀች ይላል። አያቸው፣ መንፈሳዊ ሰው ለሀገርም ሁሉ ጭምር ይጸልያል። ምን ለሀገር ብቻ ለዓለም ሁሉ ይጸልያል። በዓለም ላሉት ወንድሞቹ እህቶቹም ሁሉ ጭምር ይጸልያል። እና ስንጸልይም ሰውንም ጭምር እያሰብን ለራሳችን ብቻ አይደለም፣ ስንበላም ሰውንም ጭምር እያሰብን። መንፈሳዊ ሰው ሲመገብ ራሱ ሰውንም ጭምር ያስባል። እኔ የላመ የጣመ እየበላው ነው፣ ስንት ወንድሞቼ እህቶቼ ግን የሚላስ የሚቀመስ አጥተው እየተራቡ ነው ብሎ ያስባል መንፈሳዊ ሰው። ሲለብስም ልክ እንደዚሁ እኔ ያማረ እየለበስኩ ነው፣ ስንት ወንድሞቼና እህቶቼ ግን የሚለበስ አጥተው ታርዘዋል ይላል። በሁሉም ነገር ወንድሞችን ያስባል። አባቶቻችን እንዲህ ይላሉ፣ ወንድምህ እርቃኑን ወድቆ እያለቀሰ ነው፣ ወንድምህ እርቃኑን ወድቆ እያለቀሰ ነው፣ አንተ ግን የሚያምር የወለል ምንጣፍ ለመምረጥ ተቸግረህ ቆመሃል ይላሉ። የሚያምር የወለል ምንጣፍ ለመምረጥ ተቸግረህ ቆመሃል። ይገርማል። እና እህት ወንድሞቼ ምንም ነገር ስናደርግ ለራሳችን ብቻ ሳይሆን ለሌላውም ጭምር እያሰብን ሌሎችንም ጭምር ለማዳን እየተጋን መሆን አለበት። ብዙ ሰዎችን ወደ ጽድቅ የሚመልሱ እንደ ከዋክብት ለዘላለም ይደምቃሉ ተብሎ ተጽፏልና ትንቢተ ዳንኤል ምዕራፍ 12 ቁጥር 3 ላይ ከእናንተ ማንም ከእውነት ቢስት አንዱም ቢመልሰው ኃጢአተኛን ከተሳሳተበት መንገድ የሚመልሰው ነፍሱን ከሞት እንዲያድን የኃጢአትን ብዛት እንደሚሸፍን ይወቅ ይላል መጽሐፍ። ስለዚህ ወንድሞች ለራሳችን ብቻ አይደለም መኖር ያለብን፣ ለሰውም ጭምር መኖር እንዳለብን ከዚህ አባ ያዕቆብ እንማራለን። ኃጢአትን በመስራት የሚኖሩትን ይገስጻቸዋል ይላል። በንስሐ እስከሚመለሱም ስጋውና ደሙን ከመቀበል ያርቃቸዋል። ኃጢአት እየሰሩ ያለ ንስሐ ስጋው ደሙን እንዳይቀበሉ ይከለከላቸው ነበር። አንደኛ ኃጢአትን እንዲተው ያስገነዝባቸዋል። ንስሐ ሳይገቡም ደግሞ ስጋው ደሙን እንዳይቀበሉ ይከለከላቸው ነበር። መጀመሪያ በንስሐ ተመለስ፣ የምትሰራውን ኃጢአት ተው፣ በንስሐ ተመለስ።
ከዛ ንስሐ ገብተህ ስጋው ደሙን ተቀበል እያለ ይገስጻቸው ነበረ። መልካም እውነት ነው። መጽሐፍ ቅዱስ ይናገራልና ስለዚህ ነገር ምን ይላል? ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 11 ቁጥር 28 ላይ ምን ይላል? ሰው ግን ራሱን ይፈትን ይላል። ሰው ግን ራሱን ይፈትን፣ እንዲሁም ከእንጀራው ይብላ ከጽዋውም ይጠጣ፣ ሳይገባው የሚበላ ስለማይ ለራሱ ይበላል ይጠጣል ይላል። እዚህ ሰው ወደ ንስሐ ገብቶ ነው ማለት ወደ ማዕድ ማለት ይሄንን ጋዎቹን የሚያልፍበት ስጋው ደሙን እና እግዚአብሔር መፍራቱን ናንም ስትቀፈናችሁ ተጠንቀቃ አለ። እውነት በተለይ ቅዱስ አሐዱ ቅዱስ ከተባለበት ጀምረን በሰላም እስከ ስንቆም አንደኛ ወዲያ ወዲህ መረዋወጥ አይገባም። በቅዳሴ ሰዓት ማንቀላፋት አይገባም። በቅዳሴ ሰዓት መገላመጥ አይገባም። በቅዳሴ ሰዓት ሐሳባችን ወደ ሌላ እንዲሮጥ መፍቀድ አይገባም። እንዲህ ብለዋል አንድ አባት፣ በቤተ ክርስቲያን ውስጥ ስትቆም ከቅዱሳን መላእክት ጋር እንዳለ ቁጠር ይላሉ። ከማን ጋር እንዳለ ቁጠር? እስቲ ንገሩኝ። ከማን ጋር እንዳለ ቁጠር?
ቅዱሳን መላእክት ጋር።
በቤተ ክርስቲያን ውስጥ ስትቆም ከቅዱሳን መላእክት ጋር በገነት እንዳለ ቁጠር። ከወንድሞችና ከእህቶቻችን ጋር ከወንድሞችና ከእህቶች ጋርም አብረ መጸለይ የማይገባ አድርገ በማሰብ ራስን አዋርድ ይላል። እስቲ እህት ወንድሞች፣ እዚህ ቴሌግራም ማህበር ላይ በየቀኑ 24 ሰዓት ጸሎት አለ። ስትጸልዩ እንዴት ነው? እስቲ ከወንድሞቻችሁ ጋር ከእህቶቻችሁ ጋር አብራችሁ መጸለያችሁ የማይገባችሁ አድርጋችሁ በማሰብ ነው የምትጸልዩት? እኔ እኮ ከእነሱ ጋር ልጸልይ አይገባኝም በቸርነቱ ብዛት እንጂ እያላችሁ ነው የምትጸልዩት? እንደዚህ ብለን ካላሰብን ትህትና የሚለው መልካም ምግባር ከኛ አስወግደናል ማለት ነው። ከወንድሞቼ ከእህቶቼ ጋር አብሬ ልጸልይ አይገባኝም፣ ጌታ ሆይ ከእህቶቼ ከወንድሞቼ ጋር አብሬ ለመጸለይ አበቃኝ፣ አመሰግናለሁ። እንደዚህ እያልን እንጸልያለን። እንደዚህ ብለን ራሳችን ስለማናዋርድ እኮ ነው ተሳስቶ አንድ ሰው ወይ የሆነ comment ቢያጠፋ ወይ ደግሞ የሆነ ለ comment ኣችን የሆነ አላስፈላጊ ምላሽ ቢመልስ ወዲያው ፊታችን የሚለዋወጠው፣ ልባችን ሌላ ነገር ውስጥ የሚያስበው ለምን ይመስላችኋል? ወይም ደግሞ አኩርፈን ተነጫንጨን ዞር የምንለው የምንወጣው ለምን ይመስላችኋል? ራሳችን አላዋረድንም ማለት ነው። ራሳችን አላዋረድንም ማለት ነው። ትህትና የሚባል ነገር የለም ማለት ነው። ሁሉም ነገር እንደሚገባን አድርገን ነው እየተንቀሳቀስን ያለ ነው ማለት ነው። ምንጊዜም ቢሆን ለእኛ ያልተገባንን ነገር እግዚአብሔር በቸርነቱ እንደሰጠን እናስብ። በህይወት መኖር እንኳን አይገባንም እንደ ኃጢአታችን፣ እንደ ቸርነቱ እንኖራለን እንጂ። እና እህት ወንድሞች፣ አንድ ማሰብ ያለብን ነገር ይሄ ነው። ስለዚህ ቅዱሱ ግን እየተናገረ ያለው ምንድነው? በቅዳሴ ሰዓትና በቅዱስ ቁርባን ሰዓት በተጠንቀቅ ቆሙ። እና ምን አሉ አባቶቻችን? በቤተ ክርስቲያን ስትቆም ከቅዱሳን መላእክት ጋር በገነት እንዳለ ቁጠር፣ ከወንድሞች ከእህቶች ጋር አብረ መጸለይ የማይገባ አድርገ በማሰብ ራስን አዋርድ። ወንድሞች እህቶች እንዴት እንደሚቆሙ እንዴት እንደሚጸልዩ ለማየት ወደፊትና ወደ ኋላ ወደ ቀኝና ወደ ግራ እንዳትገላመጥ በንቃት ቁም። ይልቁንም ራስን ኃጢአቶችን ብቻ ተመልከት፣ ጸሎትን ብቻ ተመልከት። በወንድም ላይ አቃቂር ለመውጣት ልብን አታዘጋጀው፣ አታሰናዳው። ልብ በወንድም ላይ አቃቂር ላውጣ ሲል አትፍቀድለት። አፍ በወንድም ላይ አላስፈላጊ የሆነ ነገር ልናገር ብሎ ሲገፋፋ አትፍቀድለት። ስጋን በኃጢአት እንዳስተው ልብህንና ለልብህና ለአፍህ አርነት አትስጥ። መጽሐፈ ሲራክ፣ መጽሐፈ መክብብ ምዕራፍ 5 ቁጥር 6።
እና እህት ወንድሞቼ አንድ የምንማረው ትምህርት ይሄ ነው። እና በቅዳሴ ሰዓት ደግሞ በተጠንቀቅ መቆም አለብን። እሺ፣ ቅዳሴ ላይ ማንሾካሾክ ማውራት አይፈቀድም። ቅዳሴ ክቡር ነው። ቅዳሴ የጌታ ስጋና ደም የሚፈተትበት ነው። አንድ ዋና ጸሎት ከሚባለው ቅዳሴን የሚያክል ጸሎት በነገራችን ላይ በቤተክርስቲያን የለም። ምንድን ነው ቅዳሴን የሚወዳደር ጸሎት አለ? የህብረት ጸሎት የለም። ሰዓታት ነው፣ አይደርሰውም ቅዳሴን። ማህሌት ነው፣ አይወዳደርም ከቅዳሴ ጋር። የትኛው ጸሎት ነው ከቅዳሴ ጋር የሚወዳደረው? በጭራሽ ከቅዳሴ ጋር የሚወዳደር ጸሎት የለም። ለምን? ታላቁ የጌታ ስጋና ደም ስለሚፈተትበት ስለሚዘጋጅበት የህብረት ጸሎት መላእክት እንደ ሻሽ የሚነጠፉበት ጸሎት ምንድን ነው ካላችሁኝ ቅዳሴ ነው። ማዕደ እግዚአብሔር የሚዘጋጅበት ጸሎት ምንድን ነው ብትሉኝ ቅዳሴ ነው። የክርስቶስ አማናዊው ስጋና ደም የሚፈተትበት ቅዳሴ ነው። ስለዚህ በቅዳሴ ሰዓት መሯሯጥ፣ መተኛት፣ ወደ ቀኝ ወደ ግራ መገላመጥ በጭራሽ አይፈቀድም። ሐሳብን ወደ ሌላ ማድረግ በጭራሽ አይፈቀድም። ምንጊዜም ብትሆን ለጸሎት ስትቆም በእሳት ፊት እንደቆምክ ያክል በጥንቃቄ ይሁን። ለቅዳሴ ስትቆም በእሳት ፊት እንደቆምክ ያክል በጥንቃቄ ሆነ ነው መጸለይ ያለብን። አንድ የምንማረው ትምህርት ይሄ ነው። ይሄ ነው እህት ወንድሞች። ስለዚህ በቅዳሴ ሰዓት በተጠንቀቅ መጸለይ መቻል አለብን። ኃጢአትን እያሰብክ እና ይሄን ይመስላል። አባ ያዕቆብ ያስተማረው አንዱ ይሄ ነው። በእውነት ከዚህ ቅዱስ ቸሩ መድኃኔዓለም ረድኤትና በረከት ያሳትፈን። እኛም ልክ በእሱ አርአያ መንገድ ተከትለን የስሙ ቀዳሽ የመንግስቱ ወራሽ ለመሆን አምላካችን መልካም ፈቃዱ ይሁንልን። አሜን። ሌላው እህት ወንድሞች በዚች ቀን ከ12ቱ ደቂቀ ነቢያት አንዱ ነቢዩ አሞጽ ያረፈበት ቀን ነው። ይህ ቅዱስ በእስራኤል ነገስታት በኢዮአስ በኦዚያ ዘመን የነበረ ነው። በሁለቱ ነገስታት ዘመን የእስራኤልንም ልጆች ስለ ኃጢአታቸው ይገስጻቸው ነበር፣ ነገስታቱንም ጭምር ማለት ነው። ይሄ ቅዱስ ስለ ክብር ባለቤት ስለ ጌታችን መድኃኒታችን ክርስቶስ መምጣትም መከራም ስለመቀበሉም ትንቢት የተናገረ ነው። እንደዚሁም ደግሞ እስራኤላውያን በሚሰሩት ኃጢአት መከራና ግፍ እንደሚደርስባቸውም ትንቢት የተናገረ ነብይ ነው። በተለይ እስቲ ይሄ ቅዱስ ከተናገራቸው ትንቢቶች መካከል የተወሰኑትን እያነሳን እንማማርበት። ትንቢተ አሞጽ ምዕራፍ 5 ቁጥር 6 ላይ ይሄ ቅዱስ በሕይወት ለመኖር ከፈለግን እግዚአብሔርን መፈለግ እንደሚገባ እንዲህ ብሎ ተናግሯል። እግዚአብሔርን ፈልጉ በሕይወትም ትኖራላችሁ ይላል። እግዚአብሔርን ፈልጉ በሕይወትም ትኖራላችሁ። ትንቢተ አሞጽ ምዕራፍ 5 ቁጥር 6። እግዚአብሔርን ካልፈለክ በሕይወት መኖር አይታሰብም ማለት ነው። ኖረንም ሆነ ሞተን የማንን የእግዚአብሔር ነን። በሕይወት ሆነን ብንኖር ለጌታ እንኖራለን፣ ብንሞትም ለጌታ እንሞታለን እንዳለው ማለት ነው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 4 ቁጥር 8 ላይ። በሕይወት ለመኖር ከፈለገ አንድ ሰው እግዚአብሔርም ከፊት ለፊቱ ማስቀደም አለበት። ለምን ይመስላችኋል እህት ወንድሞች አይኖሩ ኑሮ ምንኖረው? ህይወታችን የቁም ጨለማ የሆነብን ለምን ይመስላችኋል? ምክንያቱም ለህይወታችን ስኬትና ደስታ ምክንያት የሆነውን እግዚአብሔርን ከህይወታችን ስላስወጣ ነውና በኃጢአታችን ምክንያት የህይወታችን ጸር የሆነውን ዲያብሎስን ስላነገስን ነው። ዲያብሎስን ስላነገስ ነው ህይወታችን የቀን ጨለማ ሆነብን። ከሞቱት በላይ ከሚኖሩት በታች ሆነን ቁጭ አልን። ስለዚህ ለኑሮ ማማር እግዚአብሔርን መፍራት ነው። ከገሃነም እሳት ለመዳንም ፍላጎትን መናቅ ነው። ለኑሮ ማማር እግዚአብሔርን መፍራት፣ እግዚአብሔርን መፍራት ጥበብ ነው፣ ከኃጢአትም መራቅ ማስተዋል ነው ይላል ጠቢቡ ሰለሞን መጽሐፈ ምሳሌ ምዕራፍ 34 ላይ ቁጥር 28። ለኑሮ ማማርም እግዚአብሔርን መፍራት ነው። ስለዚህ ወንድሞች እግዚአብሔርን መፍራት ወደ ህይወታችን ሊመጣ ይገባል። አንድ ምንማረው ይሄ ነው። ሌላው አሞጽ ምን አለ? ትንቢተ አሞጽ ምዕራፍ 5 ቁጥር 14 ላይ በህይወት ትኖሩ ዘንድ መልካሙን እንጂ ክፉን አትፈልጉ ይላል። እውነት ነው። ክፉ የተባለው ዲያብሎስ ነው። መልካም ደግሞ እግዚአብሔር አምላክ ነው።
መልካሙን እንጂ ክፉን አትፈልጉ። ሌላስ ምን አለ አሞጽ፣ ነቢዩ አሞጽ? አሁንም ትንቢተ አሞጽ ላይ ስትመለከቱ ምዕራፍ 8 ቁጥር 11 እስከ 13 ላይ የእግዚአብሔርን ቃል እንዲህ ብሎ ይናገራል። እነሆ በምድር ላይ ረሃብን የምሰድበት ዘመን ይመጣል ይላል እግዚአብሔር አምላክ። ምን የምሰድበት ዘመን? ምን የምሰድበት ዘመን?
ረሃብን።
እነሆ በምድር ላይ ረሃብን የምሰድበት ዘመን ይመጣል ይላል የሰራዊት ጌታ እግዚአብሔር። እርሱም የእግዚአብሔርን ቃል ከመስማት እንጂ እንጀራን ከመራብና ውሃን ከመጠማት አይደለም። ከባህር እስከ ባህር ድረስ ከሰሜንም እስከ ምስራቅ ድረስ ይቅበዘበዛሉ። የእግዚአብሔርንም ቃል ለመሻት ይሯሯጣሉ፣ አያገኙትምም ይላል። ተመልከቱ እህት ወንድሞች፣ በምድር ላይ ረሃብን የምሰድበት ዘመን ይመጣል እያለ ነው ፈጣሪ። ያ ምንድን ነው? የእግዚአብሔርን ቃል ከመስማት ግን ያንን የእግዚአብሔርን ቃል ለማግኘት ይሯሯጣሉ፣ ግን አይገኝም። ተመልከቱ፣ እኔ በጠራው ጊዜ እነርሱ እንዳልሰሙኝ እንዲሁ እነርሱ በሚጠሩበት ጊዜ እኔ አልሰማም ይላል ትንቢተ ዘካርያስ ምዕራፍ 7 ቁጥር 13 ላይ። እግዚአብሔር ብዙ መምህራንን አስነስቶ፣ ብዙ ሰዎችን አስነስቶ፣ ብዙ ቅዱሳት መጻሕፍትን አጽፎ እኛን እያናገረን ነው። ግን የሚሰማው አለ? በአሁን ሰዓት ለእግዚአብሔር ቃል ጆሮን የሰጠ ክርስቲያን አለ? እስቲ በየቲክቶኩ በየ social media ው ሂዱ ግቡ እስቲ። ሰው ሁሉ የሚሯሯጥ የሚሰለፈው ለቃለ እግዚአብሔር ወይስ ለዘፈንና ጭፈራ? እስቲ የትኛውን ሰው ነው ተከትሎ የሚጓዘው በአሁን ሰዓት ትውልዱ?
ለዘፈንና ለጭፈራ።
ዘፈንና ጭፈራ ነው አይደለም? እኔ እኮ በጣም ይገርመኛል። አንዳንዴ ቲክቶክ ቃለ እግዚአብሔር የሚያስተምሩ ብዙ ብዙ ሰዎችን አያለሁ። አንዳንዴ እገባለሁ። ስገባ እኔ በጣም ይገርመኛል። አንዳንድ መምህራን ገብተው ያገለግላሉ እና ገብተው ቃለ እግዚአብሔር ሲያስተምሩ ስሰማ እነሱ ጋር ያለው ሰው ስንት ሰው እንዳታውቃላችሁ? 20፣ 30፣ 40፣ 47፣ 57 በቃ። ዞር ብዬ ደግሞ እመለከታለሁ። እስቲ ዘፈኑ ጋር ጭፈራው ጋር አያለው። እማ አምላክ 400፣ 500፣ 700፣ 800 የት ነው ያለው? ዘፈኑ ጋር ጭፈራው ጋር። አንዷ መልኳን የቲክቶክ መስኮት ላይ ትለቀዋለች። በቃ comment የሚጽፍላት የሀገር ነው። ወይም ደግሞ አንዱ ፖለቲካ ያወራል። Tap tap አድርጉ፣ share share አድርጉ እያለ ፖለቲካ ያወራል። በቃ ከዛ በኋላ እንዳለ ትውልዱ እያዳመጠ ያለው እሱን ነው። ደግሞ እኮ የሚያሞቀው እኮ የኛው ሰው ነው። የኛው ሰው እኮ ነው የሚያሞቅላቸው። ደግሞ ባለማተቡ እኮ ነው። እና በጣም ነው የሚያሳዝነው የእውነት። መጽሐፍ ቅዱስ አሁንም እንዲህ ይላል ከቃለ እግዚአብሔር እንደራቅን አንደኛ ጢሞቴዎስ ምዕራፍ 4፣ ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 3 ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣል ይላል። ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣል። ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣል። ነገር ግን ጆሮቻቸውን የሚያሳክክ ስለሆነ እንደ ገዛ ምኞታቸው ለራሳቸው አስተማሪዎችን ያከማቻሉ። እውነትንም ከመስማት ጆሮአቸውን ፈቀቅ ይላሉ። ወደ ተረት ጆሮአቸውን ፈቀቅ ያደርጋሉ ይላል። ይገርማል እኮ ቃል በቃል እኮ ነው የተናገረው። ወደ ተረትም ጆሮቻቸውን ይመልሳሉ። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 3 እስከ 4 እዛ ላይ መመልከት ትችላላችሁ። ትንቢተ ኤርምያስ ምዕራፍ 6 ቁጥር 10 ላይ እንደዚህ ይላል እግዚአብሔር አምላክ፣ ይሰሙኝ ዘንድ ለማን እናገራለሁ? ለማንስ አስጠነቅቃለሁ? እነሆ ጆሮአቸው ያልተገረዘች ናት፣ ደስም የእግዚአብሔር ቃል ለስድብ ሆኖባቸዋል፣ ደስም አያሰኛቸውም ይላል። ትውልዱ የእግዚአብሔር ቃል ደስ አያሰኘውም። ትውልዱ ደስ የሚያሰኘው ዘፈን፣ ጭፈራ፣ ፖለቲካ ሲወራ ነው ደስ የሚያሰኘው። በጣም ነው የሚያሳዝነው የእውነት ጠፍተናል ማለት ነው። እግዚአብሔር አምላክ ደግሞ እንዲህ ይላል ትንቢተ ሆሴዕ ምዕራፍ 7 ላይ ሁሉ ወደቁ ከእነርሱም ወደ እኔ የሚጮህ የለም ይላል። ሁሉ ወደቁ ከእነርሱም ወደ እኔ የሚጮህ የለም፣ አብዝቼ ብጠራቸው አጥብቀው ከፊቴ ራቁ የሚል ቃልም አለ። ይገርማል እኮ ትንቢተ ሆሴዕ ምዕራፍ 11 ቁጥር 2 አብዝቼ ብጠራቸው አጥብቀው እኔን ራቁኝ። እንደዚህ የሚለው ማን ነው? ልዑል እግዚአብሔር።
አጥብቀን ከፊቱ እየራቅንበት ያለበት ዘመን መቼ ነው ብትሉ አሁን ነው። እና አስቡት ወንድሞች፣ ወደ እግዚአብሔር መመለስ እንዳለብን ነው የምንማረው። ወደ እግዚአብሔር መመለስ አለብን። አሞጽ ትንቢተ አሞጽ ምዕራፍ 8 ካልሆነ ወደ እግዚአብሔር ማንመለስ ከሆነ ግን እግዚአብሔር ዝም ይላል አንድ ቀን። የእሱ ዝምታ ደግሞ ያስፈራል። ስለሚወደን እኮ ነው በመከራ በችግር በፈተና የሚያስተምረን። እግዚአብሔር አምላክ እስራኤልን ለርስቱ ከለየ በኋላ ጥፋት ሲያጠፉ ይቀጣቸው ነበረ። በቅጣት ሊያስተምራቸው ነቢያትን እያነሳ ይገስጻቸው ነበር። አሕዛብን ግን በመቅሰፍት ነበር የሚቀጣው ጥፋት ሲያጠፋ። እስራኤልን ግን እየመከረ እያስተማረ ነበር የሚገስጸው። ለምን? ሕዝቤ ስላላቸው እኮ ነው። ሕዝቤ ሕዝቤ ብሎ ይጠራቸዋል እግዚአብሔር አምላክ እስራኤላውያንን ስለሚወዳቸው ማለት ነው። እግዚአብሔር አምላክ እኛን ስለሚወደን ነው የሚያስተምረን። በመከራ በችግር በፈተና የሚያስተምረን ስለሚወደን ነው። ጠቢቡ ማን ነው? ቅዱስ ጳውሎስ ልጄ ሆይ የጌታን ቅጣት አታቅልል፣ በሚገስጽም ጊዜ አትድከም፣ ጌታ የሚወደውን ይቀጣዋልና የሚቀበለውንም ልጁ ሁሉ ይገርፈዋል ብሎ እንደተናገረው ማለት ነው። ስለሚወደን እኮ ነው። ባይወደን ኖሮማ አይቀጣንም። ተቀጥቶ የሚያድገው ልጅ ወይስ ባዳ? ተቀጥቶ የሚያድገው ማን ነው? የሚቀጣው የሚገረፈው ልጅ ነው አይደለም? ፈጣሪም እንደ ልጅ ስለቆጠረን ነው ማለት ነው። ልጄ ሆይ የእግዚአብሔርን ተግሣጽ አትናቅ፣ በገሰጸም ጊዜ አትመረር፣ እግዚአብሔር የወደደውን ይገስጻልና አባት የሚወደውን ልጅ እንደሚገስጽ ይላል መጽሐፈ ምሳሌ 3:11-12 ላይ። እና እህት ወንድሞች፣ እግዚአብሔር አምላክ እየነገረን ግን ማንሰማ ከሆነ ግን ከባድ ነው። ዝም ካለ ከባድ ነው። እንደ ኤርሚያስ እንዲህ ብንል ይሻላል፣ አቤቱ ቅጣኝ፣ ነገር ግን እንዳታዋርደኝ፣ በመጠኑ ይሁን እንጂ በቁጣ አይሁን። ትንቢተ ኤርሚያስ ምዕራፍ 10 ቁጥር 24 ላይ እንደተናገረው ማለት ነው። ለአመፀኛይቱና ለረከሰች ለአስጨናቂቱም ከተማ ወዮላት ይላል። ድምፅን አልሰማችም፣ ተግሳጽንም አልተቀበለችም፣ በእግዚአብሔርም አልታመነችም፣ ወደ አምላኳም አልቀረበችም ይላል። ትንቢተ ዕንባቆም ማን ነው? ትንቢተ ሶፎንያስ ምዕራፍ 3 ቁጥር 1 እስከ 2 ላይ ለአመፀኛይቱ ለረከሰች ለአስጨናቂቱም ከተማ ወዮላት ይላል። እና እህት ወንድሞች፣ ወደ እግዚአብሔር መመለስ አለብን በፍጹም ልባችን። ለእግዚአብሔር ቃል ታዛዥ መሆን እንዳለብን ነው ትንቢተ አሞጽ ላይ ተጽፎ የምናገኘው። አሞጽ ሌላ ምን አለ? ትንቢተ አሞጽ ምዕራፍ 9 ቁጥር 6 የእግዚአብሔርን ገናናነትን ተናግሯል። አዳራሹን በሰማይ የሰራ ጠፈሩንም በምድር ላይ የመሰረተ የሰማይንም ውሃ ጠርቶ የምድርንም ውሃ የሰማይንም ውሃ ጠርቶ የባህርንም ውሃ ጠርቶ በምድር ፊት ላይ የሚያፈሰው እርሱ ነው፣ ስሙም እግዚአብሔር ነው ይላል። ዝናብ የሚያዘንበው ማን ነው? እግዚአብሔር እንደሆነ እየተናገረ ነው። ነቢዩ አሞጽ የባህርን ውሃ ጠርቶ በምድር ፊት ላይ የሚያፈሰው እርሱ ነው ሲል ዝናብ ማዝነቡን ነው። የእግዚአብሔርን ኃያልነት፣ ገናናነት፣ ቸርነቱንም ጭምር ይናገራል። ደግሞ አሞጽ ይህን ብቻ አይደለም የተናገረው። እግዚአብሔር አምላክ ኢትዮጵያውያንን ከሌሎች አስበልጦ እንደሚወድ እንዲህ ብሎም ተናግሯል። የእስራኤል ልጆች ሆይ እናንተ ለኔ እንደ ኢትዮጵያ ልጆች አይደላችሁምን? ይላል። አይገርምም? እንደማን ልጆች አይደላችሁ? እንደ ኢትዮጵያ ልጆች አይደላችሁምን? ይላል። አስቡት፣ ለእስራኤላውያን አመፀኛ ሲሆኑበት ለእስራኤላውያን ኢትዮጵያንን ምሳሌ አድርጎ እየነገራቸው ነው። እኔ እኮ እናንተን እንደ ኢትዮጵያ ነው የምመለከታችሁ እያለ ነው። ኢትዮጵያ ሀገረ እግዚአብሔር ነው የምንለው በምክንያት ነው። እውነት ናት። ኢትዮጵያ ሀገረ እግዚአብሔር ናት። መኳንንት ከግብጽ ይመጣሉ፣ ኢትዮጵያ እጆቿን ወደ እግዚአብሔር ተዘረጋለች ተብሎም ተጽፏል መዝሙር 65። ኢትዮጵያ የእግዚአብሔር ሀገር ናት። ለዛም ነው እግዚአብሔር አምላክ ኢትዮጵያን በተለይ በተለያየ መንገድ የሚያስተምረን። ኢትዮጵያ በፈተና ስትፈተን ማሰብ ያለብን ነገር ምንድን ነው? እግዚአብሔር አምላክ እኛን እንደሚወደን እንደሚቀጣን። ግን አንድ ነገር ላስታውሳችሁ እፈልጋለሁ። እዛው ትንቢተ አሞጽ ላይ ምዕራፍ 3 ማን ነው ትንቢተ ሶፎንያስ ምዕራፍ 3 ቁጥር 10 እስከ 12 ላይ ከኢትዮጵያ ወንዞች ማዶ የሚማልዱኝ የተበተኑ ሴቶች ልጆቼ ቁርባኔን ያመጣሉኛል፣ በዚያን ጊዜ እየታበዩ የሚፎክሩትንም ከመካከልሽ አወጣለሁ ይላል። ትዕቢተኞችም ጭምር እንዳሉባት ያሳያል። ይሄ በዚያን ጊዜ እየታበዩ የሚፎክሩትን ከመካከልሽ አወጣለሁ፣ አንቺም በቅዱስ ተራራዬ ዳግመኛ አትኮሪም። በዚያን ቀን በእኔ ላይ ተላልፈሽ በሰራሽው ስራ ሁሉ አታፍሪም። በመካከልሽም የዋህና ትሑት ሕዝብን አስቀራለሁ፣ በእግዚአብሔርም ስም ይታመናሉ ብሎም ተናግሯል። ማን ነው ያለው? ልዑል እግዚአብሔር። እና እዚህ ጋር አንድ ነገር የምንማረው ነገር ምንድን ነው? እግዚአብሔር ኢትዮጵያንን እጅግ አድርጎ እንደሚወደን ፈቃዱን እንደምንፈጽምለት አጥብቆም እንደሚሻ እንማራለን ማለት ነው። ለዓለም ሁሉ ኢትዮጵያ ምሳሌ እንደሆነች ይሄ አሁን የጠቀስኩላችሁ ጥቅስ ራሱ በቂ ነው። የእስራኤል ልጆች ሆይ እናንተ ለእኔ እንደ ኢትዮጵያ ልጆች አይደላችሁም። በእውነት ይህን ጥቅስ ሳይ እንዴት ደስ እንደሚለኝ፣ ኢትዮጵያዊ በመሆኔ እንዴት እንደምኮራ ደስ እንደሚለኝ። ከዚህም ለዛም እኮ ነው ቸሩ መድኃኔዓለም ኢትዮጵያን ለእመቤታችን ለቅድስት ድንግል ማርያም አስራት አድርጎ የሰጣት። ግን ትልቁ ልንኮራ ልንደሰት የሚገባው ነገር ካለ ምንድን ነው ካላችሁኝ፣ በፍጹም ልባችን ወደ እግዚአብሔር ፊታችንን ካዞርን ነው። በፍጹም ልብ ፊትን ወደ እግዚአብሔር ማዞር አለብህ። ሕግን ብታደርግ የሚል ቃል ደግሞ አለ። መለስ ብዬ ደግሞ ኢትዮጵያዊ እችን ጥቅስ አንብቤ ለጊዜው እደሰትና የሆነ ጥቅስ ደግሞ ሳነብ ደግሞ እደነግጣለሁ። ምን የምትል ካላችሁኝ፣ ሕግን ብታደርግ መገረዝስ ይጠቅማል ይላል። ሕግን ተላላፊ ብትሆን ግን መገረዝ አለመገረዝ ሆኗል የሚል ቃል አለ። ይሄ ቃልን እስቲ አስታውሱት። ሕግን ብታደርግ ኢትዮጵያዊ መሆንስ ይጠቅማል፣ ሕግን ተላላፊ ብትሆን ግን ኢትዮጵያዊነትም ምንም አይጠቅምህም ማለት እኮ ነው። እንደ እግዚአብሔር ሕግና ፈቃድ ከተጓዝክ ኢትዮጵያዊነትስ ይጠቅማል። እውነት ነው። ኢትዮጵያዊ በመሆን ከእመቤታችን የአስራት ሀገር አይደል? የእመቤታችን ልጅ ነህ። ከእመቤታችን ልዩ ጥበቃና ረድኤት ታገኛለህ። ለኢትዮጵያውያን ከምታደርገው ጥበቃ እመብርሃን ማለት ነው። ከእግዚአብሔርም እንዲሁ ልክ እንደዚሁም ቅዱሳንም ለኢትዮጵያ ሀገራችን ጸሎት ሲጸልዩ ኖረዋል፣ ሰንብተዋል። ከዚህም ረድኤት በረከት ታገኛለህ። ኢትዮጵያውያን ማርልኝ ብለው ከተጸለዩት የጸሎት ቃል ኪዳን እንደዛ ጸልየው ቃል ኪዳን ከተቀበሉት ከዛ ቃል ኪዳን ውስጥ ትካተታለህ። ነገር ግን ኢትዮጵያዊ ብቻ ነኝ እያልክ እየኖርክ እንደ እግዚአብሔር ሕግና ትእዛዝ ማትጓዝ ከሆነ ግን ኢትዮጵያዊ መሆን አይጠቅምም ማለት ነው። እና አንድ የምንማረው ትምህርት ይሄ ነው። ሌላስ ምን አለ አሞጽ? ትንቢተ አሞጽ 9:8-10 ላይ ደግሞ ምን ይላል መሰላችሁ? እነሆ የጌታ እግዚአብሔር ዓይኖች በኃጢአተኛ መንግስት ላይ ናቸው ይላል። ይሄም እንደ እግዚአብሔር ሕግና ፈቃድ ማይጓዝ ወይም ፈጣሪውን የማይፈራ መንግስት መጨረሻው ጥፋት እንደሆነ ያስተምርናል ማለት ነው። ይህን ትንቢት የተናገረው ማን ነው? ነብዩ አሞጽ በዛሬቱ በነገው ቀን በጳጉሜ 5 ያረፈ ታላቅ ቅዱስ ማለት ነው፣ ነብይ ነው። በእውነት የዚህ ቅዱስ ረድኤትና በረከት በሁላችንም ላይ ይደርብን፣ አሜን። ሌላ ወንድሞች በጳጉሜ 5 ታስበው ከዋሉ ቅዱሳን አባ በርሱማ ይገኝበታል። አባ በርሱማ በጣም ተጋዳይ አባት ነው። እኔ የዚህን ቅዱስ ሕይወቱን ሳይ በጣም ነው የሚመስጠኝ። እንዴት ካላችሁ በጣም ተገፍቷል ገና ከልጅነቱ። ምን ሆኗል አልኳችሁ? ምን ሆኗል? ተገፍቷል። በተለይ ግፍ ደረሰብኝ የምትሉ እህቶቼ ወንድሞቼ ከዚህ ቅዱስ ትምህርት ውሰዱ። ተገፋው፣ መልካም አድርጌ ሰዎች ገፉኝ፣ ጠሉኝ፣ ተጠላው፣ በመልካም ፈንታ ክፉ ተመለሰልኝ፣ ክፋት ተመለሰልኝ የምትሉ እህቶቼ ወንድሞቼ አባ በርሱማን ተመልከቱት። አባ በርሱማ ለሁላችንም ምሳሌና አርአያ የሆነ ቅዱስ ነው። ገና በልጅነቱ አንደኛ አባት እናቱ ሞቱበት። ይሄ ከባድ ሐዘን ነው አይደለም? ከባድ ሐዘን ነው አይደል? ገና በልጅነት እናት አባትን ማጣት፣ እናት አባትን ማጣት ከባድ ነው። እስቲ እህቶቼ ወንድሞቼ አስቡት። አንዳንዶቻችሁ እዚህ አሁን ይሄን ትምህርት ከምትሰሙት እናታችሁ የሞተችባችሁ አላችሁ፣ አባታችሁ የሞተባችሁ አላችሁ፣ ቤተሰብ የሞተባችሁ ብቻ አላችሁ። አባ በርሱማን አስቡና ተጽናኑ እስቲ። አባ በርሱማ እናት አባቱ ሞቶበት እንደገና ንብረት ተውለት ነበረ። ንብረቱን ደግሞ ማን ወሰደበት? ማን ነበር የወሰደበት? ስንክሳሩን የሰማ ሰው አጎቱ፣ የእናቱ ወንድም። አስቡት፣ የገዛ አሁን እስቲ በአሁን ሰዓት ያለ ወጣት እንደዚህ አይነት ግፍ ቢፈጸምበት ምንድን ነው የሚያስበው? በልቡ በቀል አስበ አያስብም? በቀል ያስባል፣ ሌላም ነገር ያስባል። ግን አስቡት ይሄ ቅዱስ ግን ምን እንዳደረገ። ክፉም በክፉ በመልካም አሸንፉ እንጂ በክፉ አታሸንፉ የምትለዋን ቃል አስቧት። ቃል በቃል ነው የፈጸመው ይሄ ቅዱስ። ሮሜ ምዕራፍ 12 ቁጥር 1 ላይ ያለችዋን ቃል ክፉም በመልካም አሸንፉ እንጂ በክፉ አታሸንፉ። ከእናቴ ማህፀን ራቁቴን ወጣው፣ ወደዚያም ራቁቴን እመለሳለሁ። እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔርም ስም የተባረከ ይሁን እንዳለው ጠቢቡ ማን ነው? ኢዮብ። ስለዚህ ወንድሞች አንድ ነገር ማሰብ ያለብን ልክ በዚህች ዓለም ላይ ስንገፋ እግዚአብሔር ከኛ እንደማይርቅ፣ ለካ እግዚአብሔር አምላክ ለበጎ ነገር ነው፣ ለትልቅ ተጋድሎ እያዘጋጀ ነው። መገፋት እኮ ጥሩ ነው። ይህ ቅዱስ ባይገፋ ኖሮ ምናኔን ያስብ ነበር? ያስብ ነበረ? እህት ወንድሞች ምናኔ ማሰብ የጀመረው ምን ላይ ነው? እስቲ ንገሩኝ። ያስበው ንብረቱ ሲነጠቅ ነው አይደል? ሁሉም ነገር ኃላፊ ነው አለ። ማሰብ ጀመረ የዚችን ዓለም ከንቱነት። ጌታዬ ምን ብሎ ነበር አለ። ሌባ በማይቀርብበት፣ ብልም በማያጠፋበት፣ በሰማያት የማያልቅ ገንዘብ የማያረጁትን ኮረጆች ለራሳቸው አድርጉ ብሎኝ አልነበረም እንደ ጌታዬ ብሎ ማሰብ ጀመረ። አያችሁ አይደል? ከንቱነቷን አሰበ፣ ተረዳ የዚችን ዓለም። እና እህት ወንድሞች እኛም እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንደሚደረግ አውቀን ነገሮችን መናቅ አለብን። ጌታዬ እንደ ፈቃድ ብለን በመድኃኔዓለም ፈቃድ ለመጓዝ መቻል አለብን ማለት ነው። ደግሞ ማንም አላሰበኝም ብለህ አትጨነቅ። ለቅጽበት እንኳ የማይረሳ ፈጣሪ አባት አለህና ማንም እንዲጠብቅህም አትፈልግ። በውስጥም በውጭም ከሚፋለሙ ጠላቶች የሚታደግህ ኃያል አምላክ አለህና ማንም እንዲበቀልልህ አትፈልግ። በቀልና ፍርድን እጥፍ አድርጎ የሚከፍል ፈጣሪ እግዚአብሔር እንዳለ አስብ። ለጊዜው አሸናፊዎች ያሸነፉ ይመስላሉ፣ ግን መጥፊያቸው ነው። በአንድም ነገር እንኳን በተቃዋሚዎች አትደንግጡ፣ ይህም ለእነርሱ መጥፋት ለእናንተ ግን የመዳን ምልክት ነው ብሏል ቅዱስ ጳውሎስ። የንብረቱ መወሰድ፣ የእናት አባቱ መሞት ለአጎቱ መጥፋት ነው፣ ለአባ በርሱማ ግን ለመዳን ምልክት ነው። ከዛ ወጣ እርቃኑን ሆኖ የፀሐይ ሐሩሩን ብርዱን ቁሩን እየታገሰ ተጋደለ ለብዙ ዓመታት። በጾም ላይ ጾም ይጨምር ነበር። በጾም ላይ ጾም፣ በስግደት ላይ ስግደት ይጨምር ነበር። ሰው ዓለምን ሁሉ ቢያተርፍ ነፍሱን ቢያጠፋ ምን ይጠቅመዋል? ሰው ዓለሙን ሁሉ ቢያጠፋ ቢተው ቢያጣ ግን ነፍሱን ካተረፈ እሱ ይሻለዋል እንጂ ብሎ ማለት ነው። ስለዚህ በዛ ህይወት መጋደል ጀመረ። በጋውን፣ ቃጠሎን፣ ክረምቱን፣ ቅዝቃዜውን ታግሶ ማለት ነው። ልብስ ሳይለብስ ወገቡን በማቅ መታጠቂያ እየታጠቀ ደግሞ እዚህ ጋር ከተጋድሎቹ አንዱ ምን ነበር የሚያደርገው? አብዝቶ ይጾምና ይጸልይ ነበረ። ከጾሙ ብዛት የተነሳ ከሰውነቱ ምን ይወጣ ነበር? ብርሃን ይወጣ ነበር። አብዝቶ በመጾሙ ሰውነቱ እንዲበራ አደረገ። ይገርማል። መንፈሳዊ ተጋድሎ ሰውነትን አይጎዳም፣ ሰውነትን ያለመልማል እንጂ። ብዙዎች በመጾማቸው እየተጎዱ ያሉ ይመስላቸዋል፣ ግን እየተጠቀምክ እንጂ እየተጎዳ አይደለም። ብዙዎች በመስገዳቸው ሰውነታቸውን ያለ ልክ እየጎዱ እንደሆነ ይሰማቸዋል። ዲያብሎስ በምንጾምበት ወቅት ለእኛ ያዘነ በመምሰል በሰው ላይ እያደረ አለያም በህሊናችን እያንሾካሾከ ለጤንነት ስትል ትንሽ ብላ ይለናል። እንዳንደክም በቀላሉ በበሽታ እንዳንያዝም ነግሮን ያስፈራራናል። እግዚአብሔርን ታከብርበት ዘንድ የተሰጠ ሰውነትን አክብረው ጥቀመው ወይም ተንከባክበው እንጂ አትጉዳው ሊለንም ይችላል። ለእኛ ያዘነ በመምሰል ማለት ነው። ግን አባ በርሱማ አብዝቶ በመጾሙ ታመመ ወይስ ብርሃን ከሰውነቱ ወጣ? ብርሃን ከሰውነቱ ወጣ። ተመልከቱ እና እህት ወንድሞች፣ በመንፈሳዊ ሕይወታችን በተጋደልን ቁጥር እየበረታን እየጠነከርን ጽድቅና በረከትን እያገኘን እንጂ እየተጎዳን አንሄድም። ቅዱስ ጳውሎስ የውጭው ሰውነታችን ቢጠፋ እንኳ የውስጡ ሰውነታችን ዕለት ዕለት ይታደሳል እንዳለው ማለት ነው። እና አንድ ነው ሁለተኛ ቆሮንቶስ 4:16 ላይ የምንማረው ትምህርት በመንፈሳዊ ሕይወት መበርታት የበለጠ እንድንጠቀም እንጂ እንደማንጎዳበት ከዚህ ቅዱስ አንድ ትምህርት እንማራለን ማለት ነው። ሌላስ ይሄ ቅዱስ በበጎ ተጋድሎ ከተጋደለ በኋላ ወደ አንድ ዋሻ ሄደ፣ የቅዱስ መርቆሬዎስ ቤተክርስቲያን። እዛም ዘንዶውን ከመፍራት የተነሳ መውጣትና መግባት እስኪቸገሩ ድረስ የተቸገሩ ምዕመናን ነበሩ። ይሄ ቅዱስ ግን በዘንዶ ላይ አሰልጥነኝ ብሎ ጸሎት ካደረገ በኋላ መዝሙር 50ን እየጸለየ ወደ ዘንዶ ሄደና ከእንግዲህ ገራሙን ሰውን የምትጎዳ አትሁን ብሎ ገሰጸው። ታዛዡን አለው። ያ ዘንዶ መታዘዝ ጀመረ። አያችሁ አይደል ወንድሞች፣ አንድ ነገር ተማሩ። ከመናፍስት ጋር ከመፋለማችን በፊት አስቀድመን ወደ ማን ጸሎት ማድረግ አለብን? ወደ ማን ጸሎት ማድረግ አለብን? ወደ እግዚአብሔር። መጀመሪያ አሰልጥነኝ በሉት። እሺ እህት ወንድሞች፣ አሰልጥነኝ። ስለ መናፍስት ውጊያ እዚህ ጋር በጣም ልንማርበት የሚገባው ነገር አንዱ ይሄ ነው። ብዙዎቻችን የፈጣሪያችን እርዳታ ሳንጠይቅ ነው መናፍስቱን በስግደት በመቁጠሪያ ለማጋለጥ በቁጥጥር ስር ለማዋል የምንታገለው። የስግደታችን ብዛት መናፍስቱን የሚያጋለጥ ይመስለናል። ተሳሳትኩኝ? እንደዛ እንደምናስብ ብዙዎቻችን
እውነት ነው።
የስግደታችን ብዛት መናፍስቱን የሚያጋልጥ፣ አብዝቶ የመቀጥቀጣችን ብዛት መናፍስቱን የሚያጋልጥ ይመስለናል። አብዝቶ የመጾማችን ብዛት ይመስለናል። በረከት የምናገኘው ከዛ አንጻር ብቻ ይመስለናል። ግን አይደለም እህት ወንድሞች። መጀመሪያ አስቀድመ ፈጣሪን አሰልጥነኝ በለው። አሰልጥነኝ፣ በጠላቶች ላይ አሰልጥነኝ፣ አንተ በዛሩ ላይ አሰልጥነኝ በሉት። በቤተሰቤ በኩል በመጣው በዛሩ መንፈስ ላይ አሰልጥነኝ፣ በመተቱ ላይ አሰልጥነኝ፣ ውስጤ አድፍጠው አልጋለጥም ባሉኝ መናፍስት ላይ ምን በለኝ ምን በለኝ አሰልጥነኝ።
አሰልጥነኝ።
አዎ አሰልጥነኝ ካላችሁት ያሰለጥናል መድኃኔዓለም። ስልጣን የሰጠን እሱ እኮ ነው። ሉቃስ ወንጌል ምዕራፍ 10 ቁጥር 19 እስከ 20 ላይ እንደተጻፈው እነሆ እባቡንና ጊንጡን ትረግጡ ዘንድ በጠላትም ኃይሉ ላይ ስልጣን ሰጥቻችኋለሁ፣ የሚጎዳችሁም ምንም የለም ብሎ የተናገረው ማን ነው? መድኃኔዓለም። ስለዚህ እሱን አሰልጥነኝ ብለህ መጀመሪያ ተማጸን። እንዴት? በዕለት ተዕለት ጸሎት ሱባኤ እየገባ ተማጸነው። መጀመሪያ አሰልጥነኝ አምላኬ፣ አንተ ካላሰለጠንከኝ እንዴት በእነሱ ላይ ልሰለጥን እችላለሁ? እንዴት እነሱን በቁጥጥር ስር ላውል እችላለሁ? እህቴ መንፈስ እቀጠቅጣለሁ፣ ሰግዳለሁ፣ ግን አይጋለጥም ያልሽ እህቴ እያዳመጥሽ ነው። እቀጠቅጣለሁ፣ እሰግዳለሁ፣ ግን አይጋለጡልኝም ያልክ ወንድሜ እያዳመጥክ ነው። ከእንባ ጋር ሆነ አሰልጥነኝ ብለህ ተማጸነው። ከእንባ ጋር ሆነ አሰልጥነኝ። አሰልጥነኝ ስትል ደግሞ እሱ ማይወደውን ስራ እየተውክ፣ እሱ ማይወደውን ስራ እየተውክ፣ ለምሳሌ ቂመኛ በቀለኛ መሆን የሚጠላው ወይስ የሚወደው? ንገሩኝ። የሚጠላው ነው የሚወደው? ቂመኛ በቀለኛ መሆን በጣም አጥብቆ የሚጠላው፣ አጥብቆ የሚጠላው ደግሞ እሱን ነው።
የሚጠላው።
ሌላ በኃጢአት እየዳከሩ መኖር፣ ኃጢአትን አለመተው፣ ከኃጢአት አለመውጣት ማለቴ ኃጢአትን ያለመፈጸም መብቱ አለ፣ ግን መብትን ተጠቅመ ከመቃወም ይልቅ ኃጢአት ምትሰራ ከሆነ በቸልተኝነት ማለት ነው። ኃጢአት በቸልተኝነት ይፈጸማል። ኃጢአትን እለት እለት በቸልተኝነት የምትፈጽም ከሆነ ይሄም ጸሎት እንዳይሰማ ያደርግሃል። እነሆ የእግዚአብሔር እጅ ከማዳን አላጠረችም፣ ጆሮውም ከመስማት አልደነቆረችም። ነገር ግን በደላችሁ በእናንተና በአምላካችሁ መካከል ለይታለች፣ እንዳይሰማም ኃጢአታችሁ ፊቱን ሰውሮታል ብሎ ኢሳይያስ እንደተናገረ ኃጢአት ከስራ በኋላ ደግሞ ንስሐ ማትገባ ከሆንክ አፍን ከሐሜት ከስድብ ማትቆጥብ ከሆንክ፣ ሐሜትና ስድብ መጽሐፍ እንዲህ ይላል፣ ለሐሜት የሚሄድ ሚስጥሩን ይገልጣል፣ በመንፈስ የታመነ ግን ነገሩን ይሰውራል ይላል። አፉን የሚጠብቅ ነፍሱን ይጠብቃል፣ ከንፈሩን የሚያሞጠሙጥ ግን ጥፋት ያገኘዋል ይላል መጽሐፍ ምሳሌ ምዕራፍ 13 ቁጥር 3 ላይ። የጻድቅ ምላስ የተፈተነ ብር ነው፣ የኃጥአን ልብ ግን ምናምን ነው ይላል። ጥቂት ቃልን የሚናገር አዋቂ ነው፣ በመንፈሱም ቀዝቃዛ የሆነ አስተዋይ ነው ይላል መጽሐፍ ቅዱስ። አፍን ከሐሜት ከስድብ ማትቆጥብ ከሆንክ፣ ሐሰት ከመናገር ማትከለከል ከሆንክ ጸሎት ተደማጭነት ላይኖረው ይችላል ማለት ነው። ስለዚህ እህት ወንድሞች፣ ምንጊዜም ቢሆን መናፍስትን ለመዋጋት ከመግባታችን በፊት አስቀድመን ማንን አሰልጥነኝ ማለት አለብን? እግዚአብሔርን አሰልጥነኝ በጠላቶቼ ላይ ብለን መማፀን አለብን። አሰልጥነኝ በጠላቶቼ ላይ እና ይህንን አንድ ትምህርት እንማራለን። ከዛ ተመልከቱ፣ አባ በርሱማ በመናፍስት ላይ ማነው በዘንዶ ላይ አሰልጥነኝ ብሎ ተማጸነ። ከዛ መዝሙር 50ን እየጸለየ ነው ወደ ዘንዶ ሄደው። መዝሙር 50 አቤቱ እንደ ቸርነት መጠን ማረኝ እና ደግሞ መዝሙር 26ን እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው? እግዚአብሔር የሕይወቴ መታመኛዋ ነው፣ የሚያስደነግጠኝ ማን ነው? ክፉዎች አስጨናቂዎቼ ጠላቶቼም ስጋዬን ይበሉ ዘንድ በቀረቡ ጊዜ እነርሱ ተሰነካከሉና ወደቁ። እነኝን እየጸለየ ነበረ። አያችሁ አይደል ወንድሞች፣ መናፍስትን ስትቀጠቅጡ ማለት ነው በመሃል በመሃል ጸሎት አድርጉ። እሺ፣ በእውነት እጅግ በጣም እንትን መልካም ተሞክሮ ነው እየነገርኳችሁ ያለሁት። ልክ በምትቀጠቅጡበት ሰዓት የለም ቅጥቀጣችሁ ላይ ያው ለምሳሌ ውስጥ ያደፈት የዛር መንፈስ ቤተሰቤን እንደዚህ የምታረግ የምታሳምም ሊሆን ይችላል፣ ህይወቴን ያመሰቃቀል እያልን እንቀጠቅጣለን አይደለ? በምንቀጠቀጥበት ሰዓት በመሃል በመሃል ጸሎት መጸለይ፣ ጌታ ሆይ ጠላቶቼን ያዝልኝ፣ አቤቱ አንተ ካልረዳኸኝ ከቶ ጠላቶቼን እንዴት ላሸነፋቸው እችላለሁ? ከቶ ጠላቶቼን እንዴት ልቆጣጠራቸው እችላለሁ? ጌታ ሆይ እርዳኝ፣ ጌታዬ መድኃኔዓለም ሆይ በጠላቶቼ ላሰልጥነኝ እያለን ከዛ ውስጥ ያደፈትክ በመድኃኔዓለም ስም ተነስ እያለን። እስቲ የሆነ መንፈሳዊ ፊልም ልጠቁማችሁ። አንድ ሰው መናፍስትን ይሸኝ ነበረ። የሆነ ፊልም ላይ ነው ያየሁት፣ ስሙን አልነግራችሁም። አንድ ሰው ነው መናፍስትን ይሸኛል፣ ማነው ያወጣል። እና ሲያወጣ በመድኃኔዓለም ስም ውጣ ውጣ ይለዋል። በመሃል በመሃል ደግሞ አቤቱ ጌታው እያለ ጸሎት ያደርግ ነበር። ይሄ ሰው ማን ነው? እስቲ ይሄ ጻድቅ ማን ነው? እስቲ መንፈሳዊ ፊልም ላይ አላያችሁትም? ላስታውሳችሁ ብዬ ነው። የትኛው መንፈሳዊ ፊልም ላይ
አባ መቃርስ።
መንፈሳዊ ፊልም ላይ እኮ ነው ያልኳችሁ። መንፈሳዊ ፊልም ላይ ያለ አባ ዮሐንስ ሐጺር መልካም። እሺ፣ እስቲ ሌላስ? አንድ ደግሞ አባት አለ። አንድ አባት ደግሞ አለ። እሺ ሌላስ?
አባ መቃርስ፣ ቅዱስ አባ መቃርስ።
እንደውም በኃይል ነበረ ውጣ እያለ የሚጠይቀው አባ ሚካኤል ኤልባሪ። እንዴት አላስታወሳችኋቸውም? አባ ሚካኤል ኤልባሪ ኦዛ የሚባለውን እንደውም ያለ ልክ የሆነ ክፉ ቃል ተናገረና ጓደኛው በቦክስ መታው። እንዴት ነው ቆይ አንተ አታፍርም እንዲህ አለና ምን ልሆን ነው ቆይ የምትለው ብሎ በቡጢ ሲመታው ተዘረረ። ከዛ መንፈሱ ራሱን ሆነና ማንቀጥቀጥ ጀመረ ሰውየው ማለት ነው። ገና ለመመንኮስ እየተዘጋጀ ያለውን ሰው። ከዛ ተጸጸተ ያ በቡጢ የመታው ሰው። ከዛ አባ ሚካኤል ኤልባሪን ይዘዋቸው መጡ። ምን እያሉ ነበረ? እስቲ እንዴት አድርገው መንፈሱን እንደሚገስጹ ተመልከቱ። አንተ ክፉ መንፈስ በመድኃኔዓለም ስም ውጣ ውጣ እያሉት፣ በኢየሱስ ክርስቶስ ስም በመስቀሉ ስም ውጣ እያሉ፣ ግን በመሃል በመሃል ምን ይሉ ነበር? እስቲ አቤቱ ጌታ ሆይ አንተ እንዴት ቸር ነህ እያሉ አይጠይቁትም? አስታወሳችሁ? እንደዛ አይሉ? አቤቱ ጌታ ሆይ አንተ በኦዛ ላይ እንዴት ቸር ነህ፣ አንተ ክፉ መንፈስ ውጣ በመድኃኔዓለም ስም፣ አቤቱ ጌታ ኢየሱስ ክርስቶስ ሆይ የአንተ ቸርነት እንዴት መሐሪነት እንዴት ታላቅ ነው እያሉ ፈጣሪያቸውን ያመሰግናሉ። አያችሁ አይደል? በመሃል በመሃል ጸሎት ማድረግ በጣም ትልቅ ኃይል አለው። እና እህት ወንድሞቼ እኛም ጠላታችን ስንፋለም እንደዚህ እያልን መጸለይ ያለብን። እሺ፣ መንፈሱን ዝም ብሎ ብቻ መንፈሱ ላይ ትኩረት ማድረግ አይደለም። ቀኑን ሙሉ መንፈሱን አንተ ክፉ መንፈስ፣ አንተ አይነ ጥላ፣ አንተ ቡዳ፣ አንተ ዛር ውጣ ብያለሁ በመድኃኔዓለም ስም፣ እሱም ብቻ ላይ አታተኩሩ። በመሃል በመሃል ደግሞ ጌታዬ መድኃኔዓለም ጠላቶቼ ሊያሰልጥነኝ፣ ጌታዬ ኢየሱስ ክርስቶስ ሆይ ጠላቶቼን ያዝልኝ፣ እኔ ከንቱ ነኝ፣ እኔ ማረባ ነኝ፣ እኔ ማልጠቅም ነኝ፣ ከቶ በኃጢአቴ ብዛት እንዴት በፊት መቆም እችላለሁ? ጌታ ሆይ በጠላቶቼ ላሰልጥነኝ፣ ጠላቶቻችንን እንድንገዛ ስልጣን የሰጠን አንተ ነህ። ጌታ ሆይ ካልረዳኝ እኔ ከንቱ ነኝ። አንተ ክፉ መንፈስ በመድኃኔዓለም ስም አይነ ጥላ ቡዳ ውጡ። ይከብዳል? ንገሩኝ እስቲ ይከብዳል? እንደዚህ እያሉ መቀጥቀጥ፣ መገሰጽ፣ መናፍስቱን ማዘዝ አይከብድም አይደል? እንደዚህ እያልን ብንጠቀም መልካም ነው። ስለዚህ የአባ ሚካኤል ኤልባህሪ መንፈሳዊ ፊልም አንድ ይህንን ያስተምረናል። በመሃል በመሃል እንዲህ እያልክ መጸለይ ትችላለህ። እየቀጠቀጥክ እያለ ሰላም ለኪ እንዘ ንሰግድ ንብለኪ ማርያም ምን እናስተብኩ እየቀጠቀጥክ ማለት ነው ሳታቋርጥ። ከዛ እመቤቴ ሆይ እርጂኝ፣ ቅድስት እናቴ ድንግል ማርያም ሆይ በጠላቴ ላይ አሰልጥኝኝ፣ ቅድስት እናቴ ድንግል ማርያም ይሄ መቁጠሪያው መቀነትሽ ይሁን፣ እናቴ ሆይ ያዥልኝ፣ እኔ ደካማ ነኝ፣ እኔ ማረባ ነኝ፣ ኃይሉኝኝ፣ ብርታቱኝኝ፣ የጠላቴን ቀንዱን ስበሪልኝ እያልክ ትቀጠቅጠዋለህ መንፈሱ ማለት ነው። ኦ ሚካኤል፣ ኦ ሚካኤል፣ ኦ መተንብል እያልክ ደግሞ ቅዱስ ሚካኤል አባቴ ድረስልኝ ትላለህ ማለት ነው። ያኔ ትኩረት መናፍስቱ ላይ ብቻ አይሆንም። መቁጠሪያ ራሱ ጭምር ምን ይሆናል ማለት ነው? ምን ይሆናል? ጸሎት ይሆናል። ከአምላክ ጋር የምትነጋገርበትም ጭምር ይሆናል ማለት ነው። እና እህት ወንድሞች በምንቀጠቅጥበት ሰዓት እንዲህ አይነት መንገድ ብንጠቀም፣ ከዚህ በፊትም ነግሬያችሁ ነበረ። ምናልባት ረስታችሁ ካልሆነ አላቅም፣ ላስታውሳችሁ ብዬ ነው። እና ተመልከቱ፣ ይሄ ቅዱስም ወደ ዘንዶ ሲሄድ ምን እያለ ነበረ? ጸሎት እያደረገ እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው? እግዚአብሔር የሕይወቴ መታመኛዋ ነው፣ የሚያስደነግጠኝ ማን ነው? እያለ ነው ወደ ዘንዶ ሄደው ጸሎት እያደረገ። ከዛም ዘንዶውንም ገሰጸው። ሁለት ስራ በአንድ ጊዜ ሁለት ነገር ነው እያደረገ ያለው። ወደ ፈጣሪውም እየጸለየ ፈጣሪውንም እያነጋገረ ዘንዶንም እየገሰጸ ማለት ነው። ያለኔ ምን ነበር ያለው መድኃኔዓለም? እስቲ ንገሩኝ። ያለኔ ምንም ልታደርጉ አትችሉም። በእኔ ቢኖር እኔም በእርሱ እርሱ ብዙ ፍሬ ያፈራል ይላል። ኃይላችን እግዚአብሔር ነውና አንድ የምንማረው ትምህርት ይሄ ነው። ከዛ አባ በርሱማ ዘንዶውን ገሰጸው። ከእንግዲህ ገራም ሁን አለው፣ ማንንም የማትጎዳ ሁን አለው። እግዚአብሔር አምላክ በአባ በርሱማ አንደበት ሆኖ ዘንዶውን ገሰጸው። ከዛ ዘንዶ ታዛዥ ሆነ። እና አንድ የምንማረው ትምህርት ይሄ ነው ከዚህ ከአባ በርሱማ። ሌላስ የመጨረሻው የምንማረው ምንድን ነው? የመጨረሻው የምንማረው አባ በርሱማ ምዕመኑን አጥብቆ አንድ ነገር እንዲይዙ ያስተምራቸው ነበር። ምን ካላችሁኝ የልብ ንጽህና። ልጆች ሆይ የልብ ንጽህና ይኑራችሁ ይላቸው ነበር። ያለ ልብ ንጽህና ፈጣሪ ማየት አንችልም። የልብ ንጽህና የሚገኘው ደግሞ ስለ ኃጢአት ስትናዘዝ ነው። ኃጢአትን ተናዘህ ንስሐ ስትገባ ነው እያለ ይመክራቸው ነበረ ልጆቹን። እውነት ነው ወንድሞች፣ ያለ ልብ ንጽህና ፈጣሪ ማየት አይቻልም። መጽሐፍ ቅዱስ እንዲህ ይላል፣ በመንፈስ ድሆች የሆኑ ብፁዓን ናቸው፣ መንግስተ ሰማያት የእነርሱ ናትና። የሚያዝኑ ብፁዓን ናቸው፣ መጽናናትን ያገኛሉና። የዋሆች ብፁዓን ናቸው፣ ምድርን ይወርሳሉና። የሚምሩ ብፁዓን ናቸው፣ ይማራሉና። ልበ ንጹሖች ብፁዓን ናቸው፣ እግዚአብሔርን ያዩታልና። ምኖች ብፁዓን ናቸው? ማን ናቸው እግዚአብሔርን የሚያዩት? ልበ ንጹሖች። ስለዚህ ልብህን ንጹህ አድርገው ፈጣሪን የምትመለከትበት መስኮት ነው። ፈጣሪን የምትመለከትበት መስኮት ልብ ነው። ስለዚህ ልብህን ከቂም ከበቀል ከክፋት አጽዳው። ልብህ ግን በቂምና በክፋት የተሞላ ከሆንክ ፈጽሞ እግዚአብሔርን ማየት አትችልም። ሁልጊዜ ልቡ ንጹህ የሆነ ሰው እግዚአብሔርን በተደጋጋሚ ያየዋል። ወደ እግዚአብሔር የሚመለስ ሰውም አጋንንትን ያባርራቸዋል። ልቡ ንጹህ የሆነ ሰው፣ ልቡ ንጹህ የሆነ ሰው በቀልን አያውቅም፣ ክፉን በክፉ አይመልስም።
የባልንጀራውን በደል ዕለት ዕለት አያስብም። ለሚጠሏችሁ መልካም አድርጉ የሚለውን የአምላኩን ትእዛዝ የሚከተል ነው ልቡ ንጹሕ ሰው ማለት። ይህን ገንዘብ ማድረግ አለብህ ወንድሜ። ልብን ንጹሕ ለማድረግ ከፈለግ ግን መጀመሪያ እስከዛሬ የሰራውን ኃጢአት ተናዘዘው፣ ንስሐ ግባ። ከዛ በኋላ ልብህን ጠብቅ፣ አጥብቀህ ልብህን ጠብቅ ይላል መጽሐፍ። የህይወት መውጫ ከእርሱ ነውና ይላል መጽሐፈ ምሳሌ ምዕራፍ 4 ቁጥር 23 ላይ አጥብቀህ ልብህን ጠብቅ የህይወት መውጫ ከእርሱ ነውና። ልብህን መጠበቅ አለብህ። እግዚአብሔር አምላክ ንጹሕ ልብ ካገኘ ዙፋን አድርጎ ይቀመጣል በዛ ልብ ላይ። ንጹሕ ልብ ፈጣሪ ካገኘ ያ ንጹሕ ልብ ፈጣሪ ዙፋኑ ያደርገዋል። እና አንድ የምንማረው ትምህርት ይሄ ነው ወንድሞች፣ ልባችንን ንጹሕ ማድረግ እንዳለብን ነው። ሌላው አባ በርሱማ በሚያርፍበት ሰዓት ዮሐንስ ምን ብሎ ነበር? ወይኔ አባ በርሱማ ካረፈ በኋላ ማን ነው አሁን ምዕመኑ የሚያጸናቸው እያለ ይጨነቅ ነበር። የዚህን ሰዓት አባ በርሱማ ምን አደረገ? አባ በርሱማ ያደረገውን ነገር ምንድን ነው ካላችሁኝ፣ ልጄ በጭራሽ በዚህ ይሄ ነገር አያስጨንቅ፣ እኔን የተማጸነኝን የበርሱማ አምላክ ወይም ደግሞ ምን ነበር ያለው? የቶላው በርሱማ ነው ያለው። ቅድም ስንክሳር ላይ ሰምታችሁ ከሆነ እና እኔን ጠርቶ የተማጸነኝን ሁሉ ከፈጣሪ ዘንድ ዋጋ አሰጠዋለሁ ነበር ያለው። በልቡ የፈለገውን ነገር ሁሉ ፈጽምለታለሁ ነው ያለው። አያችሁ አይደል ወንድሞች? እኛም አንድ ነገር መማር ያለብን ነገር ምንድን ነው? አዎ የቶባል ልጅ አባ በርሱማ ብሎ ስሜን የሚጠራኝን ሁሉ ከሳቸው እንደማረቅ እወቅ። እኔ እነሆኝ ብዬ የክብር ባለቤት ከሆነ ከጌታችን ከኢየሱስ ክርስቶስ ዘንድ የሚሻውን ሁሉ ፈጽምለታለሁ። የቶባል ልጅ አባ በርሱማ እርዳኝ ብሎ የተማጸነኝን። ስለዚህ ወንድሞች እኛም መማጸን አለብን ማለት ነው። እንደ ብንችል ነገ ማለት ነው እንደዚህ ያለን እንስገድ። በምንሰግድበት ሰዓት የዘመኑ መጨረሻ ጳጉሜ 5 ወር አይደለም? የአባ በርሱማ አምላክ መድኃኔዓለም እርዳኝ፣ የቶባል ልጅ በርሱማ ሆይ፣ ጻድቁ አባት በርሱማ ሆይ ከመድኃኔዓለም ዘንድ አማልደኝ፣ ከፊት ለፊት ያለውን መጪውን ዓመት የተቀደሰ አድርግልኝ፣ ኃጢአት እየሰራው የምኖርበት ሳይሆን ጽድቅ ስራ እየሰራው የምኖርበት አድርግልኝ እያልን ልንማጸን ይገባል። ግልጽ ነው አይደለም? ምክንያቱም እንዲህ ብሏላ፣ ስሜን የሚጠራኝን ሁሉ ከሳቸው እንደማርቅ እነሆኝ ብዬ የክብር ባለቤት ከሆነ ከክርስቶስ ዘንድ የሚሻውን እፈጽምለታለሁ። ምንድነው አሁን እኛ የምንፈልገው ነገር? የምትፈልገውን ነገር ጠይቅ። ምን እንዲደረግልን ነው የምትፈልገው? በነገው ቀን ጳጉሜ 5 የእሱ መታሰቢያ ስለሆነ በአባ በርሱማ ስም ተማጸነው ፈጣሪህን። አባ በርሱማንም እርዳኝ በለው። መጪውን ዘመን እንዲባርክልኝ፣ መጪውን ዘመን ኃጢአት እየሰራው የምኖርበት ሳይሆን ጽድቅ እየሰራው የምኖርበት ዘመን አድርግልኝ ያላችሁ ተማጸኑት። የመጨረሻ ደግሞ የመድኃኔዓለም የስሙ ቀዳሽ የመንግስቱ ወራሽ ለመሆን እንድበቃ እንዲያደርገኝ ፈጣሪን ተማጸንልኝ በሉት። የሰው ፍጻሜው ሲያምር ነውና የሰው ልጅ መንግስተ ሰማይ ከሚገቡ ዘንድ እንዲመዘግበኝ ከፈጣሪ ተማጸንልኝ ብላችሁ ተማጸኑት። ገሃነም ከሚወርዱት ሳይሆን መንግስተ ሰማይ ከሚገቡት ወገን ወይም በቀኙ ለመቆም የምበቃ እንደሆን እንዲያደርገኝ ፈጣሪን ተማጸንልኝ በሉት። ማንን? አባ በርሱማን። በስግደትም ጭምር ለቅዱሳን የጸጋ ስግደት መስገድ እንደሚገባ እና ብንማጸን በጸሎቱ ብንማጸን እግዚአብሔር አምላክ በአባ በርሱማ በኩል እንደሚረዳን ይሄ የስንክሳር ትምህርት ያስተምረናል ማለት ነው። መጨረሻ ላይ ደግሞ መቁረጫ ስጠኝ አለው ቢላዋ። ከዛ ቢላ ተቀበለና ምላሱን ቆርጦ እግዚአብሔርን እያመሰገነ ወደ ግራ ተመልክቶ ምን ነበር ያለው? ፈለጉብን፣ ከኛ ምክንያት ፈለጉ፣ ግን ምንም ክፉ ነገር አላገኝብንም አለ። ወደ ግራ ሲመለከት ማንን ማሰቡ ነው? አጋንንትን እኮ ነው። መረመሩን፣ ፈተኑን፣ ልክ ብርን ወርቅን በእሳት እንደሚያነጥሩት አየን፣ ፈለጉብን። ፈጣሪን እንደምንክድና እንደማንክድ ተመራመሩን፣ ግን ምንም ነገር አላገኙብንም። መጨረሻ ላይ እግዚአብሔርን እያመሰገነ አረፈ። ይሄ ምን ያስተምረናል ካላችሁኝ፣ ውጊያችን ከማን ጋር ነው? ከሰው ጋር፣ ከአጋንንት ጋር? ከአጋንንት ጋር ነው። የቅዱስ ጳውሎስ ቃልን ያስታውሰናል። መጋደላችን ከደምና ከስጋ ጋር አይደለምና ከአለቆችና ከስልጣናት ጋር ከዚህም ከጨለማ ዓለም ገዢዎች ጋር በሰማያዊም ስፍራ ካለ ከክፋት መንፈሳውያን ሰራዊት ጋር ነው እንጂ ይላል። እውነት ነው ወንድሞች፣ መጋደላችን ከደምና ከስጋ ጋር አይደለም፣ ከአጋንንት ጋር እንጂ። ከአጋንንት ጋር እንጂ። ለከባድ ውጊያ እንዘጋጅ። የስጋ ጠላትን ለማሸነፍ አይደለም፣ ክፉ መናፍስትን እንጂ። ሰውን ለመግደል አይደለም፣ ክፉ ምኞታችንን እንጂ። ስለዚህ ወንድሞች ውጊያችን መንፈሳዊ የጦር አፈሙዛችን ማነጣጠር ያለበት ሰው ላይ ሳይሆን ሰውን እንደ ፈረስ የሚጋልቡ እርኩሳን መናፍስት ላይ ነው ማነጣጠር ያለብን ማለት ነው። አንድ የምንማረው ትምህርት ይሄ ነው። ከዛ መጨረሻም እግዚአብሔርን እያመሰገነ ኖረ። እግዚአብሔርን እያመሰገነ ነፍሱን ለፈጣሪው ሰጠ። በእውነት ቸሩ መድኃኔዓለም ከቅዱስ አባ በርሱማ ረድኤት በረከትን ያሳትፈን፣ በምልጃውም ከኃጢአታችን ያንጻን፣ ከበደላችንም ይጠበን፣ የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። መድኃኔዓለም ኢየሱስ ክርስቶስ በአባ በርሱማ ጸሎት መጪውን 2018ን የተባረከ የሰላም የፍስሐ የሐሴት ዘመን ያደርግልን። አሜን። የልባችንን መሻት ሁሉ ይፈጽምልን። አሜን። በዚህ መልኩ ያስተማረን የመከረን የገሰጸን አምላካችን ልዑል እግዚአብሔር በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። እኛም በሰማነው ቃል በተማርነው ትምህርት 30፣ 60፣ 100 የምናፈራ አድርገን የስሙ ቀዳሽ የመንግስቱ ወራሽ ለመሆን ያብቃን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆያል።
አሜን አሜን። ቃለ ያሰማልን፣ ጸጋውን ያብዛልን፣ በቤቱ ያጽናን።